አቡነ ሚካኤል አለፈ በክብር።
ብፁዕ አባታችን ምንኩስና ማን አመነኮሰው?
እዚያው ደብረ ሊባኖስ አባቶች ናቸው።
አባቶች።
መምህራንን የሚያመነኩሱ አባቶች።
መምህራንን የሚያመነኩሱ አባቶች።
ከሌላው ሳይቀላቅሉ ለብቻ።
ከዛ በኋላ እንዴት ነው ወደ ሊቀ ጳጳስነት ማዕረግ ጥሪው እንዴት ነበር? እስቲ እንዴት ሊመጡ ቻሉ?
አላሰብኩም። እንኳን ሊቀ ጵጵስና ይቅርና መምህርም እሆናለሁ ብዬም አላሰብኩም።
ኢሉባቡርን እንዴት ይገልጡታል?
እግዚአብሔር የኢትዮጵያ እምብርት አድርጎ ያስቀመጣት ሀገር ነው።
ክቡር ሊቀ ትጉሃን ብርሃኑ መንገሻ፣ እስቲ ዲቁናን መቼ ተቀበሉ?
እናቴ ወደ ቤተ ክርስቲያን እንዳዘነብል ትልቅ አስተዋጽኦ አላት።
ስንት ዓመት አገለገሉ በስራ አስኪያጅነት?
በጠቅላላ በቤተ ክህነት አስተዳደር ውስጥ ከ59 ጀምሮ ነው ያገለገልኩት። ወደ 50 ምናምን 56 58 ወደ 56 ሳይሆን አይቀርም።
እንደው በዛ በኢሉባቦር ጫካዎች ውስጥ ደኑን ስለማውቀው የገጠመውት ነገር እስቲ እንደው ካለ።
በብፁዕ አቡነ ቄርሎስ ለተልእኮ ማሻ የሚባል ሀገር በሚሄድበት ጊዜ ባሮ ወንዝ አለ። ውሃው ሙላቱ በጣም ያስፈራል። እንዳንመለስ የብፁዕ አባታችን መልእክት ነው፣ የቤተ ክርስቲያን ተልእኮ ነው። ወደኋላ መመለስ የለም። እዚያ ለመሻገር ሀረግ፣ ትልቅ ሀረግ ከማዶ ያለ እንጨት ላይና እዚህኛው እንጨት ላይ ታስሮ እዚያች ያለ እንደ ነፍስና ስጋ እየተለያየች እንሄዳለን። ፏፏቴው ከላይ ይወርዳል፣ ገደል ነው። ከዚያ በኋላ ያ ከተበጠሰ የለም ህይወት። ልክ እኔ እዚያ ደርሼ እንደተመለስኩ ከሰዓት በኋላ አቶ ነጋ የሚባለው ባላባት በድፍረት ገቡበት። ከዛ በኋላ እሳቸውን ከነ መሳሪያቸው ከነ በቅሏቸው ወሰደው ያ ወንዝ። አስክሬናቸው ጠፍቶ እየተፈለገ እየተንጫጫ ማሻ ገባ።
አሁን የኢሉባቦር ሀገረ ስብከት በምን ሁኔታ ላይ ነው? ስንት አብያተ ክርስቲያናት አሉ እንዳጠቃላይ?
ወደ 350 60 ደርሷል። በአንጻሩ ደግሞ በካህናት እጥረት የተዘጉ ወደ 56 ደርሰዋል። አሁን ዓለም አቀፍ የማንቂያ ደወል የተደረገው ድጋፍ ደግሞ የሚያበረታታ ታሪካዊ ስራ፣ ለትውልድ የሚተላለፍ ስራ፣ ታላላቅ ሶስት ፕሮጀክቶች እየተሰሩ።
ያቺ ቤተ ክርስቲያን ውለታ ውላላቸው በመላው ዓለም ትልልቅ ቦታ ያሉ አሉ።
እስከ 12 ድረስ በትምህርት ቤት መጀመሪያ የተከፈተው በኢሉባቦር ዋና ከተማ በጎሬ ነው። እነ ኮሎኔል ጎሹ የትምህርት ሚኒስቴር ነበሩ። የጎሬ ልጅ ነው። ሰዎች ያፈራች አገር ናት። ታላላቅ አባቶች አሁንም በሀገር ውስጥ በውጭም አሉ የጎሬ ልጆች።
እስቲ ስለ አቡነ ሚካኤል እንደው አጠር አድርገው ለተመልካቾቻችን ይንገሩን።
አቡነ ሚካኤል ታላቅ መስዋዕትነት ለሀገራቸውም ለሃይማኖታቸውም የከፈሉ፣ ግን ውለታቸው ተዘንግቶ የቆየ፣ በጣም በጣም ስናዝንበት የቆየን ጉዳይ ነው። የእሳቸው ጉዳይ ነው። ግራዝማች ተክለ ሃይማኖት ይባላሉ። የጎሬ ከተማ ከንቲባ ነበሩ ማለት ነው እና አብረው ነው የተረሸኑት። ብፁዕ አቡነ ቄርሎስ ከመጡ በኋላ ፎቶግራፋቸውና ታሪካቸው ለምን ቀረ ብለው ተከታትለው ከግብፅ ነው ፎቶግራፋቸውን አግኝተው ያመጡት። አምጥተው ለጃንሆይ ያቀረቡ። በእኔ እጅ ጽሁፍ ነው ለጃንሆይ የቀረበ። ግርማዊ ጃንሆይ 19 ሺህ ብር፣ 19 ሺህ ሐውልት ይሰራ ብለው እንደምንም ብለው ፈቀዱ። ጥናት እስኪደረግ በመካከሉ የመንግስት ለውጥ ሆነ። በደርግ ዘመን ደግሞ እንደዚሁ ብፁዕ አቡነ ታዴዎስ ለብፁዕ ወቅዱስ አቡነ ተክለ ሃይማኖት ደብዳቤ አሁንም ጽፈን አቀረበ። ቅዱስ ፓትርያርኩ አቡነ ተክለ ሃይማኖት ይመጣሉ ተዘጋጁ አሉ። ስንጠብቅ ስምዖን ጋሎር የሚባል የኢሰፓ አንደኛ ጸሐፊ አለ። ለሌላ ጊዜ ይዛወር ብሎ በቴሌግራም መልስ ሰጠ። ወደዚህ በሶስተኛ ደረጃ ብፁዕ አቡነ ፊልጶስ ከመጡ በኋላ አሁንም ፋይሉን አስታውሰን ከዚያ በኋላ እንግዲያ ሲሰራ ብለው ለቅዱስ ሲኖዶስ መሩ። ቅዱስ ሲኖዶስ በጀት ፈቀደ። ይኸው አሁን ያለውን ሐውልት እንግዲህ እንዲሰራ ተደረገ። አሁን ለማስተከል ቦታውን ስናዘጋጅ የዘረኝነት ስሜት ያላቸው ክፍሎች እዚህ መተከል የለበትም፣ ይሄ የጋራ መገልገያ መንገዳችን ነው ብለው ተቃውሞ አቀረቡ። በዚያን ጊዜ ለሚመለከተው እስከ ጠቅላይ ሚኒስትሩ ድረስ አመልክተናል።
ለመሆኑ ብፁዕ አቡነ ሚካኤል ሰማዕቱ የተሰዉት ለማን ነው? ለምንድን ነው?
አርበኞች ጋር ሊቀላቀሉ ሲሄዱ በመካከሉ ላይ እንግዲህ ያው ያ የተደራጀ ኃይል ነው ያዛቸው።
ጎሬ የኢትዮጵያ ዋና ከተማ ሆና ነበር።
ከብፁዕ አቡነ ሚካኤል ታሪክም ጋር የሚያዝ ነገር አለ። ሀገርማ በመከራ ጊዜ ጥሏት የሚሸሽ መሪ ብለዋል ተናግረዋል ተብሎ ነገር ለጃንሆይ ሽኩ ተብሏል። በዚህ ይመስለኛል ወደኋላ የሚቀረ የሚሉ አባቶች አሉ። መናገሻ ከተማ ይሆናል ተብሎ ዝግጅት እየተደረገ የራስ ናደው ቤተ መንግስት ነበረ ጎሬ ላይ። ቤተ መንግስቱ ዝግጅት እየተደረገ ሳለ በመካከሉ ወጡ ተባለና ግን ጎሬ በመናገሻ ከተማነቷ በውሳኔ ደረጃ ተወስኖ የቆየ
በውሳኔ በፓርላማ ደረጃ ጸድቆ ጎሬ የመናገሻ ከተማ ሆናለች።
ተወስኗል። ይሆናል።
አቡነ ሚካኤል አለፈ በክብር ሰማዕት ዘኢሉባቦር።
የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በቅድስት ሀገር ኢትዮጵያና ከኢትዮጵያም ውጪ በተለያዩ ክፍለ ዓለማት ሆናችሁ ይህንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ዘወትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት ወደ እናንተ የሚተላለፈውን የማንቂያ ደወል መንፈሳዊ መርሃ ግብር የምትከታተሉ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልን ዛሬ በመካከላችን ትልልቅ እንግዶች አሉ። ለስቱዲዮአችን፣ ለቤተ ክርስቲያን ሳይሆን እንግድነታቸው ለስቱዲዮአችን ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት መሰረት ቅዱስ ሲኖዶስና መንፈስ ቅዱስ ቤተክርስቲያንን ይመሯታል ማለት ነው። 50 ሊቃነ ጳጳሳት ወይም 49 ካሉ አንዱ ወንበር ክፍት ነው፣ የመንፈስ ቅዱስ ነው። ውሳኔያቸውም መጨረሻ ላይ እኛና መንፈስ ቅዱስ ወስነናል ብለው ነው የሚያስተዋውቁት። በመሆኑም ብፁዓን ሊቃነ ጳጳሳት ማለት የመንጋው እረኞችና ጠባቂዎች ናቸው። ብፁዓን አባቶቻችን ቀኖናውን ቀንነው መንገዱን እያሳዩ በጎቻቸውን ወደ መልካም እና ወደ ለመለመ መስክ የሚመሩ ናቸው። በዘመናችን እግዚአብሔር አምላክ ለበጎቹ እረኛ አድርጎ ካስነሳቸው ስመጥር በጸሎት በብሕትውና ሕይወታቸው የሚታወቁት ታላቁ አባት ብፁዕ ዶክተር አቡነ ሚካኤል የኢሉባቦር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ዛሬ ወደ ማንቂያው ደወል ስቱዲዮ መስቀላቸውን ይዘው በበትረ መስቀላቸው እየባረኩ ብቅ ብለዋል። በረከታቸው በየቤታችሁ ይህን መርሃ ግብር ለምትከታተሉ ሁሉ ይድረስ። የኒህ ታላቅ የጸሎት አባት ጸሎታቸው በረከታቸው ለሁላችሁም ይድረስ። በሁለተኛ ደረጃ በኢሉባቦር ሀገረ ስብከት ብቻ ሳይሆን በተለያዩ ሀገረ ስብከቶች ከ40 ዓመት በላይ ቅድስት ቤተ ክርስቲያናችንን ደከመኝ ሰለቸኝ ሳይሉ በሐረግ ወንዝ ተሻግረው ሰበካ ጉባኤ አቋቁመው ቤተ ክርስቲያን መስርተው የተበተኑትን ሰብስበው ትልቅ ስራን ለቅድስት ቤተ ክርስቲያናችን ዘመናቸውም በሙሉ በታማኝነት ከመንገዳቸው ዘወር ሳይሉ ምንም ሳይበግራቸው ምንም ከእግዚአብሔር ፍቅር ከቤተ ክርስቲያን ከተዋህዶ ሳይለያቸው እስካሁን ድረስ ጸንተው በስፍራቸው ያሉ ስመጥሩ ሊቀ ትጉሃን ብርሃኑ መንገሻ የኢሉባቦር ሀገረ ስብከት ዋና ስራ አስኪያጅና ታሪካዊ አባት በመካከላችን አሉ። እንግዲህ እነዚህ ታላላቅ የቤተ ክርስቲያን አባቶች በመካከላችን አሉ። ከነሱ ጋራ ከህይወታቸው አጫጭር ልምዶችን እንቀስማለን። ብፁዕ አባታችንንም የምንጠይቃቸው ጥያቄ አለ። ክቡር ሊቀ ትጉሃንን የምንጠይቃቸው ጥያቄ አለ። በየቤታችሁ ሆናችሁ እንግዲህ ጊዜያችሁን የበረከት አድርጉ። በእውነት የኒህ አባቶች በረከት ከመኖር ውስጥ የወጣ የማስመሰል ህይወት ሳይሆን ከመኖር ውስጥ የወጣ የወዛ ገንፍሎ የሚታይ ክርስቲያናዊ ህይወት ያላቸው ናቸውና በረከታቸው በያለንበት ይድረስ። ምርጫችሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ አድርጉ። ከኛ ጋራ ቆዩ። እግዚአብሔር ከሁላችን ጋር ይሁን።
አቡነ ሚካኤል አለፈ በክብር ሰማዕት ዘኢሉባቦር።
እሺ፣ ወደ ብፁዕ አባታችን ነው ቀጥታ የሚሄደው። አንድ ጥያቄ ጠይቃለሁ፣ አጭር መልስ እፈልጋለሁ ከብፁዕ አባታችን ማለት ነው። ብፁዕ አባታችን የት ነው የተማሩት?
ደብረ ሊባኖስ።
ደብረ ሊባኖስ። ምን ምን ተማሩ?
በመጀመሪያ መምህር ገብረ ማርያም የሚባሉ ከጎንደር ክፍለ ሀገር መጥተው ከምነናና በማስተማር ለ40 ዘመን አስፋልት ላይ ሳይወጡ የኖሩ፣ መኪናው እንኳን ሳያዩ።
ለ40 ዘመን አስፋልት ላይ መንገዱን ሳያዩ እዛው የኖሩ በብሕትውና።
ጨርሶ ሳያዩ እዚያው በብሕትውና የኖሩ።
እሺ፣ ማን የሚባሉ ናቸው?
መምህር ገብረ ማርያም።
መምህር ገብረ ማርያም እዛው ደብረ ሊባኖስ።
አዎ።
እሺ።
እሳቸውን የማያውቅ የለም። ስመጥር ናቸው። የብሉይና የአዲስ መምህር ናቸው።
አቋቋምም ማንኛውንም ሁሉ የሚያውቁ ናቸው። ዝቅ ብሎ ንባብ ትምህርት ሲያስተምሩ ነው የኖሩ ከብሕትውና ጋር። እሳቸው ጋር ነው የተማርኩ።
እሳቸው ጋር ተማሩ። ከዛ በኋላ ድቁናስ ከማን ተቀበሉ?
ድቁና ወደ ደብረ ጽጌ ሄጄ እኔታ ልዑል አሁን ዛሬ ወደ ደብረ ጽጌ ወደ ዓለም ውስጥ ገብተዋል። ማስተማሩን ትተው በወጣትነታቸው ጊዜ እሳቸው ዘንድ ነው የተማርኩ።
ከእሳቸው ዘንድ ግብረ ዲቁናን ከማን ተቀበሉ?
በአቡነ ቴዎፍሎስ ጊዜ ነው።
በአቡነ ቴዎፍሎስ ማለት ነው። ከዛ በኋላስ ምንኩስናስ?
ምንኩስና እዚያው ደብረ ሊባኖስ ነው።
የመነኮሱት እዛው ደብረ ሊባኖስ ነው? ማን አመነኮሱት?
ምርፋቅ፣ ቤተ ምርፋቅ።
እሺ።
አባቶች ናቸው።
አባቶች።
መምህራንን የሚያመነኩሱ አባቶች።
መምህራንን የሚያመነኩሱ አባቶች።
ከሌላው ሳይቀላቅሉ ለብቻ።
ለብቻ።
እዚያው መስቀል ቤት።
ከዛ በኋላ እንዴት ነው ወደ ሊቀ ጳጳስነት ማዕረግ ጥሪው እንዴት ነበረ? እስቲ እንዴት ሊመጡ ቻሉ? እርስዎ ሊቀ ጳጳስ እሆናለሁ ብለው አስበው ነበረ?
አላሰብኩም። እንኳን ሊቀ ጵጵስና ይቅርና መምህርም እሆናለሁ ብዬም አላሰብኩም። ስብከተ ወንጌልም እንኳ ወጥቼ አስተምራለሁ የሚል ሀሳብ አልነበረኝም። ምናልባት እኔ ከዚህ ገዳም አልወጣም የሚል ሀሳብ ስለነበረኝ ነው። ከገዳሙ አልወጣም፣ እዚሁ እኖራለሁ በሚል ነበረ። እንግዲህ እሱ ፈቃድ ነው ይህንን ሁሉ ያመጣ።
በሱ ፈቃድ ተመረጡ እንጂ ሀሳቡ አልነበረም። ቅዱስ ሲኖዶስ ውሳኔውን ከወሰነ በኋላ ለዚህ ተጠርተዋል።
እኔ ጥሪ ሲደርሰኝ ብቻ ነው።
ጥሪ ሲደርሶት?
የማውቀው ነገር የለም፣ አላውቅም። እዚች ረግጬ መጥቼ እንትን አላልኩም።
ከዛ በኋላ ወደ ኢሉባቦር ሀገረ ስብከት ተመደቡ። ልክ እንደተሾሙ የመጀመሪያው ልክ የልጅነት ሚስቴ ናት የወጣትነት እንደሚለው በልጅነት እንደሚያገኘው እርስዎ ደግሞ ኢሉባቦር ሀገረ ስብከት ነው ለእርስዎ ታጭታ የተሰጠችውና የመጀመሪያ ቀጥታ ወደ ሌላ ሀገር ሳይሄዱ ወደ ኢሉባቦር ሀገረ ስብከት ሄዱ። ኢሉባቦርን እንዴት ይገልጡታል?
ኢሉባቦርን ሀገሩን በእውነት እግዚአብሔር የኢትዮጵያ እምብርት አድርጎ ያስቀመጣት ሀገር ናት። ክፉ ሰው እንኳን ነፍሰ ገዳይ ሄዶ እዚያ ሲቀመጥ ይቀየራል ብዬ አምናለሁ። አገሩ የተባረከ ሀገር ነው። ከሁሉ እኔ እዚያ ሄጄ ካየው ጊዜ ጀምሮ ምድራዊ አይመስለኝም። ከብት ወደ ቤት አይገባም። ሰው ተጣልቶ ፍርድ ቤት አይሄድም። ጅብ ከብት አይበላም። ይህን ሳይ በጣም እጹብ ድንቅ ነው። ለእኔ እስካሁንም ድረስ ምንም የተረዳሁት ነገር የለም ከምን የተነሳ እንደሆነ። ከብት ሜዳ ላይ ነው የሚያድር።
መንግስት ሲሾም ሲሻር እንኳን አገሩ ላይ ጥይት ሳይጮህ በሰላማዊ ሽግግር የሚደረግበት ሀገር ነውና ብዙ አባቶችም የጸለዩበት፣ ብዙ ቃል ኪዳን ያለበት፣ አየሩ ለሰው ተስማሚ፣ አራዊቱ የማይጣላ፣ ሰውም ደግሞ በአጠቃላይ ብዙ የዚህ ነህ የዚህ ብሔር ብሔረሰብ የሌለበት ትክክለኛ ኢትዮጵያ የምትታይባት ናት ኢሉባቦር።
ኢሉባቦር የሌለበት ሰው የለም።
አዎ፣ ዘረኝነት እንደዚህ መከፋፈል የማይታወቅበት ነው። ከሁሉም ተሰባጥሮ አንዲት ኢትዮጵያ የተመሰረተችበት ዘረኝነት የማይታወቅበት ሀገር ነውና ይሄ ለሌሎችም ትልቅ ምሳሌ የሚሆን ነው። ብፁዕነቶ ወደዛ ከሄዱ በኋላ አሁን ምንድን ነው፣ ምን ምን እየተሰራ ነው? የነበሩ ችግሮች ምንድን ናቸው?
እንግዲህ እንደዚህ ብዬ ስናገር ሀገሩ የተባረከ ይሁን እንጂ በዚያው አንጻር ደግሞ ችግር አለ። ችግሩ ከሰው የተነሳ ሳይሆን አስታዋሽ ባለማግኘት፣ ቀደምት ነበረ። ቀደምትነቱም ባለፈው እሳቸውም ገልጸዋል። ቀደምት የነበረ ዳህርት ሆኖ በትምህርት የወረደ ነው። በዚህ በእምነት ሰው ሁሉ እየተሸረሸረ ነው። አገልጋይ ካህናት ያጠረበት ነው።
ካህናት በሌላ ቦታ በብዛት ቢኖሩ ወደዚያ እንዳንወስድ ደሞዙ በጀቱ ያነሰ ነው። በሌላ ሀገረ ስብከት የሚሰጥ በጀት እዚያ የለም። ከዚህን የተነሳ እንደ ልብ መምህራንን አምጥቶ ለመቅጠር በጣም ይከብዳል። ይህንን እንግዲህ ለማድረግ አሁን በጥፍር ቆመን ነው ያለን። ምዕመናንን እያስቸገርን ጠቅላይ ቤተ ክህነትም በእውነት በእውነት ከልቤ አመሰግናለሁ። የጠየኳቸውን ሁሉ አቅማቸው የሚፈቅደውን ምንም የነሱኝ ነገር የለም። የአብነት ትምህርት ቤት ተከልኩ፣ እውቅና ስጡኝ አልኩ፣ እውቅና ሰጡልኝ። በጀትም ትንሽ ለጥቂት እንደው መቼም ይህንን ችግሩን የሚቀርፍ ባይሆንም በጥቂቱ እንደዚያ እያስደረግን ነው።
ጥሩ ነው። ብፁዕነቶ ከሄዱ በኋላ ብዙ አገረ ስብከቱ ላይ ብዙ ለውጥ አለ። ብዙ የልማት ስራዎች ተሰሩ ነው። የአብነት ትምህርት ቤቱ ተጠናክሮ ቀጥሏል። አገረ ስብከቱ ያለ ልመና በራሱ ራሱን ችሎ እንዲቀጥል ትልልቅ የገቢ ማስገኛ ህንፃዎች እየተገነቡ ያለበት ሁኔታ ነውና በእውነት ብፁዕ አባታችን ወደዛ ሀገረ ስብከት ከመጡ በኋላ ያለው ለውጥ ሁላችንም ምስክር ነን። የማንቂያው ደወል ደግሞ በሶ የበላይ ጠባቂነት ኢሉባቦር ሀገረ ስብከት ላይ ሆኖ የተዘጉትን ለማስከፈት፣ ካህናት እንዲሰለጥኑ፣ እዛው እየተማሩ በኦሮምኛም በአማርኛም በእንግሊዘኛም በግዕዙንም ሁሉን እየቻሉ የተዘጋችውን ቤተክርስቲያን እንዲያስከፍቱ ከፍተኛ ብፁዕነቶ ራስዎ ቁጭ ብለው ሲያስተምሩ፣ ልማቱ ላይ ሲቆፈር ሲሰራ አብረው አይረኩም ቤት ቁጭ ብለው እና ራስዎ ሰርተው እያሰሩ ሀገረ ስብከቱን እየለወጡ ያሉበት ሁኔታ አለና መጨረሻ ላይ ይህንን ልማት፣ ይህንን ስራ፣ ይህንን የተጎዳ ሀገረ ስብከት፣ የተዘጉትን አብያተ ክርስቲያናት፣ ገዳማት፣ የተበተኑትን ምእመናን ለመሰብሰብ ከመላው ዓለም ጥሪ እያደረግን ነበረ ባለፈው። አሁን ሀገራችን ላይ በተፈጠረው ሁኔታ ፊታችንን ወደዛ አዙረን ስለሆነ ነው እንጂ ቀጥታ ፊታችን አሁን ሀገራችንን እግዚአብሔር ሰላም ይስጣት፣ የእናንተ ጸሎት ኢትዮጵያን ሰላም ያደርጋል። ወደዛ የምንመለስበት ሁኔታ አለ። መጨረሻ ላይ መልእክት ይኖራል። ተመልካቾቻችን፣ ከብፁዕ ዶክተር አቡነ ሚካኤል የኢሉባቡር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ እንዲሁም ደግሞ በደብረ ሊባኖስ በእውነት የመጽሐፍ መምህር ሆነው ብዙ ጊዜ ያስተማሩ፣ ሕይወታቸውን በብሕትውና ያሳለፉ፣ በእግዚአብሔር መንፈስ ቅዱስ ጥሪ ተጠርተው ደግሞ ለመንጋው የተሾሙ፣ በአሁን ሰዓት በኢሉባቡር በገጠር በከተማ እየተዘዋወሩ ያለ እረፍት ደከመኝ ሰለቸኝ ሳይሉ እምዬ ኦርቶዶክስ ተዋሕዷን ቤተክርስቲያንን ትንሣኤዋን እያረጋገጡ ያሉ አባት ናቸው። በረከታቸው ይደርብን። ምርጫችሁን EOTC ወይም ኢትዮጵያ ኦርቶዶክስ ቴሌቪዥን ጣቢያ አድርጉ። አሁን ደግሞ በሁለተኛ ደረጃ የብፁዕነታቸው ዋና ስራ አስኪያጅ፣ ብፁዕነታቸው ሲሄዱ አንዳንድ ሊቃነ ጳጳሳት የራሴ ሰው የራሳቸውን የሚመቻቸውን ይዘው ሊሄዱ ይችላሉ። የራሳቸውን ሊመርጡ ይችላሉ። ገሌ የቆየ ነው ሊሉ ይችላሉ። ብፁዕነታቸው ግን በቤተ ክርስቲያን ውስጥ የኖረ፣ በቤተ ክርስቲያን ውስጥ አብሮ ብዙ ዋጋ የከፈለ፣ ከልጅነት እስከ ሽበት ትልቅ ዋጋ የከፈለ ምርጫ እሱ ነው ብለው አብረው ትልቅ ስራ የሰሩ ናቸውና እስቲ ወደ ክቡር ሊቀ ትጉሃን ልመልስ። የክቡር ሊቀ ትጉሃን ብርሃኑ መንገሻን በመላው ኢትዮጵያ በመላው ዓለም የሚታወቁትን ታሪካዊ ስራ አስኪያጅና አባት የእሳቸውን ሕይወት የእሳቸውን የማይጠገብ ንግግርና ታሪክ ለመስማት ጓጉቻለሁ። አብራችሁን ቆዩ። ብዙ አዲስ ነገር ታገኛላችሁ ከአባቶቻችን ሕይወት። ክቡር ሊቀ ትጉሃን ብርሃኑ መንገሻ እንኳን ወደ ስቱዲዮአችን በሰላም መጡ። እስቲ ዲቁናን መቼ ተቀበሉ? ስንት ዓመተ ምህረት? ከማን?
ዲቁና የተቀበልኩት በሕፃንነቴ ነው።
ስንት ዓመት ይሆናሉ?
በ1944 ዓመተ ምህረት በብፁዕ አቡነ ይስሐቅ፣ ከዚህ ከአምስቱ የመጀመሪያዎቹ ኢትዮጵያውያን ሊቃነ ጳጳሳት በአንዱ ነው የተቀበልኩት። ብፁዕ አቡነ ሚካኤል ካረፉ በኋላ ብፁዕ አቡነ ይስሐቅ በየሀገረ ስብከቱ ዞረው ክህነት ይሰጡ ነበረ፣ ጳጳሳት በርቀት ስለሆኑ። የዚያን ጊዜ እንደ አጋጣሚ ኢሉባቦርን የመጡ አቡነ ይስሐቅ ብዙዎቹ ሕፃናትን ሰብስበው ስልጣነ ክህነት ሲሰጡ አንዱ እኔ ነበርኩ። ከዚያ እንግዲህ ያው በጎሬ እኔ የተወለድኩትም እዚያው ጎሬ ከተማ ከከተማ ወጣ ብላ ባለች አንድ ትንሽ ገጠር መንደር ላይ ነው የተወለድኩት እና እዚያው ተወልጄ እዚያው የቤተ ክህነት ትምህርት ምንም የተከታተልኩት እዚያው ጎሬ ላይ ነው። ጎሬ በመሰረቱ በትምህርት በኩል በጠቅላላ ኢሉባቡርን ታሪክ እናንሳ ካልን ብዙ የሚያስኬደን ብዙ ነገር አለ። ኢሉባቦር ወደኋላ እንጂ ወደፊት አይደለም ሄደችው። ኢሉባቦር በዚያን ዘመን በአፄ ዘመን እንኳን ቢሆን የተሟላ የትምህርት እንትን አላት። በተለይ በጎሬ ላይ ተክለ ሃይማኖት ትምህርት ቤት በብፁዕ አቡነ ታዴዎስ በ44 ዓመተ ምህረት ሊቀ ጵጵስና የተቀበሉ ማለት ከአቡነ ሚካኤል በኋላ በሳቸው ዘመን ጠንካራ ትምህርት ቤት ጎሬ ላይ ተቋቁሞ ነበር። በዚያን ጊዜ የቅኔ መምህሩም የቅዳሴ መምህር፣ በዘመናዊ ትምህርት ደግሞ የቋንቋ አስተማሪ፣ የእንግሊዝኛ አስተማሪ፣ የሂሳብ መምህር ኖሮ እስከ አምስተኛ የዘመኑን ትምህርት እስከ አምስተኛ የሚያስተምር ትምህርት ቤት ነው። ያ ግን በ period ገብተው ለዚህ ጀማሪ ግሱን ያስገስሳሉ፣ ሌላውንም ደግሞ የቃል ትምህርቱንም ይሰጣሉ። ሌሊት ሄደን ደግሞ የምንማርበት ቦታ አለ። እስካሁን በጣም ታላቅ አባት ነበሩ ጎሬ ላይ፣ መምህር ገብረ መስቀል ይባላሉ። እሳቸው ጋር ሄደን ሌሊት ቃል ትምህርት እንማራለን። ቀን ደግሞ እዚያ ትምህርት ቤቱ ላይ የቅዳሴ ትምህርት አለ በፕሮግራም የሚገ እንደዚህ እየሆነ የተምረን ከዚያ በኋላ እንግዲህ ዲቁናው የተገኘው አሁን ቅድም እንዳልኩት ቀደም ብሎ ነው፣ በሕፃንነቴ ነው። ትምህርቱ ግን በኋላ ነው።
አዎ፣ ምንድን ነው አሁን ከአጠገቦት እንግዲህ እኔም እንደማውቀው ታሪኩን በጣም ታላላቅ እስከ ሚኒስቴርነት የደረሱ ፓይለቶች፣ ኢንጂነሮች፣ ዶክተሮች፣ አገራቸውን በብዙ ጀነራሎች በብዙ ያገለገሉ በትምህርታቸው ትልቅ ቦታ ደርሰው ለኢትዮጵያ ውለታ የዋሉ ሰዎች አሉ። በዓለማዊው በሳይንሱ ሄደው እርስዎ ግን ከነሱ መካከል ነበሩና ያን ትተው እንዴት ነው ከዲቁና እንደገና ወደ ቅስና አድርገው ቤተክርስቲያኒቷን እስካሁን ለማገልገል ምርጫው ፍላጎት ከልጅነት ነበር?
ፍላጎቱ በተፈጥሮ ከሕፃንነት ጀምሮ በእናቴ በኩል ወደ ቤተ ክርስቲያን የማድላት እንደው የኔ እናት በተለይ የሚታወሱ ናቸው። ወይዘሮ አስራደች የምትባል እናት አለችኝ። እናቴ ለዚህ ለአሁኑ ሰብናዬ ትልቅ አስተዋጽኦ አላት ብዬ ነው የማስበው። ምክንያቱም ወደ ቤተ ክርስቲያን እንዳዘነብል እኔ ወንድሞች ነበሩ። ወንድሞቼ ወደ ዘመናዊ ትምህርት ሲገቡ እኔ በቤተ ክህነት ውስጥ እንድገባ የተደረገበት ምክንያት ተሰጥኦዬ ወደዚያ ወደ ቤተ ክርስቲያን ስለሚያዘነብል ነው። እና በዚያ ውስጥ ሆኜ እንግዲህ ከዚያ በኋላ ያው የዘመኑንም ትምህርት ተከታትዬ መቱን ከመጣ በኋላ ያው 12ኛ ክፍል ያጠናቀቅኩት በመቱ።
ስንት ዓመት አገለገሉ በስራ አስኪያጅነት?
በስራ አስኪያጅነት አሁን እንግዲህ በጠቅላላ በቤተ ክህነት አስተዳደር ውስጥ ከ59 ጀምሮ ነው ያገለገልኩት። በ67 ህዳር 21 ቀን ስራ አስኪያጅ ሆንኩ።
ስለዚህ ስንት ዓመት ይሆናል በአጠቃላይ ወደ አገልግሎት?
ወደ 50 ምናምን 56 58 ይሆናል፣ 56 ሳይሆን አይቀርም።
አዎ፣ 58 ዓመት ቤተ ክህነት ውስጥ አገልግለዋል። በስራ አስኪያጅነት ደግሞ
በስራ አስኪያጅነት ደግሞ እንግዲህ ከ67 እስካሁን ያለውን ዘመን ቆጥሮ መድረስ ይቻላል። እሱም ቢሆን ወደ 48 ምናምን ይደርሳል።
48 ዓመት በስራ አስኪያጅነት ከስንት ሊቃነ ጳጳሳት ጋር ሰሩ?
ከ13 ሊቃነ ጳጳሳት ጋር ሰርቻለሁ።
ከ13 ሊቃነ ጳጳሳት ጋር ሲሰሩ ሁሉም ሊቃነ ጳጳሳት እርስዎን ምርጫ ያደርጋሉ?
ያደርጋሉ። ብፁዓን ሊቃነ ጳጳሳት እንደሚታወቀው የየራሳቸው ጸጋና ሀብት አላቸው። የየራሳቸው ሀብት ከሁሉም ጋር እኔ ተግባብቼ ነው የምሰራ። ለምን እኔ ለቤተ ክርስቲያን ነው ተልእኮ የምፈጽመውና አባቶቼ አስቀይመውን አያውቁም እስካሁን ድረስ። ተቀያይመን የተለያየ ነው አባት የለም እስካሁን ድረስ እና በፍቅር ነው በሕይወትም ሆነ በሞት ስንለያይ በጣም በታላቅ ስሜት ነው የምንለያየውና አንድ አባት ትዝ ይሉኛል፣ ብፁዕ አቡነ ታዴዎስ ከኔ ጋር አብረው ስንሰሩ ቆይተው ወደ አስመራ ተዛወሩ። አልሄድም ብለው ተቃውመው ነበረ። ግን ሲሄዱ ምዕመናን ተሰብስበው ሲሸኙ እንባ አውጥተው አልቅሰዋል ከኢሉባቦር ሕዝብ ላለመለየት። እና እስከዚህ ድረስ በፍቅር ነው ስናገለግል የኖርነው። እኔም እስካሁን ድረስ የአባቶቼ ጸሎት የአባቶቼ በረከት ስላልተለየኝ አንድም ቀን ክፉ ነገር አጋጥሞኝ አያውቅም። የሆነ ነው ግን ይህን ስል ብዙ ፈተናዎችን አላለፍኩም ማለት አይደለም። ምክንያቱም መገናኛ የለም እዚህ አካባቢ፣ ከአንድ ወረዳ ወደ አንድ ወረዳ መዘዋወር አለ።
በዚያን ጊዜ በእውነቱ የውሃ ሙላቱ አለ፣ ማደሪያ የለም፣ እንዳሁኑ ቤርጎ የለ፣ ምን የለ። ሰው ቤት ለምነን አንድ መደብ ላይ ተኝተን ነው የምናድረው። እና በዚህ በዚህ ብዙ ፈተናዎች ቢያጋጥሙ ግን የበሰለና እግዚአብሔርን እንደው የማማርርበት አንድም ፈተና ላይ እግዚአብሔር ጥባቆቱ አልተለየኝም። የአባቶች የጸሎትና በረከት በተለይም ብፁዕ አቡነ ቄርሎስ ባደሩበት የሄዱበት ሐዋርያዊ ጉዞ ሁሉ ከእሳቸው ላይ እግራቸውን አጥቤ መርቀውኝ እሳቸው የሚያስቡትን እንኳን የተናገሩትን የሚያስቡትን ይገለጽልኛል ማለት እችላለሁ። እና ስለዚህ በጣም ነው የሚወዱኝ። እሳቸው ናቸው ለዚህ የሚያበቁኝ።
አቡነ ሚካኤል አለፈ በክብር ሰማዕት ዘኢሉባቦር።
48 ዓመት በስራ አስኪያጅነት በኃላፊነት ቦታ ላይ ቁጭ ብሎ ቤተክርስቲያኒቷን ከ13 ብፁዓን ሊቃነ ጳጳሳት ጋር ቤተክርስቲያንን ማገልገል አዎ በጣም ትልቅ ነገር ነውና በዚህ ውስጥ እንደዛ እንዳሁኑ የተመቻቸ ነገር የለም፣ ትራንስፖርት የለም፣ ስልክ የለም፣ መኪና የለም።
6 ዓመት ነው የሰራው።
ሰው ከወጣ ወጣ ነው። የት ነህ ተብሎ እንኳን በስልክ አይገኝም። በዛ ወቅት በአገልግሎት በዛ በሐረግ ወንዝ ተሻግረው ስታገለግሉ፣ ሰበካ ጉባኤ ስታቋቁሙ፣ ቤተክርስቲያን ስትመሰርቱ፣ የቤተክርስቲያኗን አስራት በኩራቷን እየዞራችሁ ደግሞ ስትሰበስቡ፣ ጽላት ይዛችሁ፣ መስቀል ይዛችሁ፣ ነዋያተ ቅድሳቱን ይዛችሁ፣ ልብሰ ተክህኖን ይዛችሁ ቤተክርስቲያን ለማቋቋም በፈረስ በበቅሎ በእግር ስትጓዙ እንደው አስገራሚ እንደው መድኃኔዓለም ከዚህ ጉድ አወጣኝ፣ እሱ ሙቺ ያላላት ነፍስ አትሞትም፣ ውጪ ያላት ነፍስ አትወጥም። እንደው በዚህ ውስጥ እግዚአብሔር ከዚህ ጅብም ሊሆን ይችላል፣ አንበሳም መጥቶ ሊሆን ይችላል፣ ውሃ ሙላት ሊሆን ይችላል፣ ድልድይ መሰበር ሊሆን ይችላል፣ ጨለማ ሊሆን ይችላል፣ ሽፍታ ሊሆን ይችላል። እንደው በዛ በኢሉባቦር ጫካዎች ውስጥ ደኑን ስለማውቀው የገጠመውት ነገር እስቲ እንደው ካለ።
ያጋጠመኝን ብዙ ጊዜ ምናለ መምህር አንተ ብትሆን አብረን የቆየንበት ዘመን አለ፣ ታውቆ ይሆናል። በእውነቱ ከሁሉ የማልዘነጋው ለብፁዕ አባታችንም አጫውቻቸዋለሁ። አንድ ወቅት በብፁዕ አቡነ ቄርሎስ ለተልእኮ ማሻ የሚባል ሀገር በሚሄድበት ጊዜ ባሮ ወንዝ አለ። ባሮ ወንዝ ደግሞ በመስከረም ላይ ነው። ድልድይ የለም። በውሃ ውስጥ ነው የሚሻገረው። እና እንደ አጋጣሚ ከጎሬ ሌሊት ተነስቼ 5 ሰዓት ሲሆን ባሮ ወንዝ ላይ ስደርስ ምንም ጭር ያለ ነው።
6 ሰዓት ምናምን ተጉዘው በእግር?
በእግር ነው እንጂ።
6 ሰዓት ተጉዘው።
5 ሰዓት ሌሊት 1 ሰዓት ጨምሬ የ6 ሰዓት ጉዞ ነው በእግር ማለት ነው።
ሙሉ ተጉዘው።
ከጎሬ ተነስቶ እዚያ እንደደረስኩ አሁን ውሃው ሙላቱ በጣም ያስፈራል። እና አሁን ለመግባት አንድ ልጅ አስከትዬ ነበርና በሱ መሪነት ትንሽ ወደዛ እንደ ወርውሮ ጣለን ወደኋላ። ከዚያ በኋላ ተመልሰን ቁጭ ያልን። እንግዲህ እንዳንመለስ የብፁዕ አባታችን መልእክት ነው፣ የቤተ ክርስቲያን ተልእኮ ነው።
መልእክት ነው።
ወደኋላ መመለስ የለም። ወደፊት እንዳልሄድ ወንዞ አግዶኛል። አሁን ምን ላድርግ ብዬ እንደው ወደ ፈጣሪ እየጸለይኩ እያለሁ አምስት የአካባቢ ተወላጆች ይመጣሉ። ይሄ አሳማ አድነው ገድለው ተሸክመው ይመጣሉ። ሲመጡ አንድ አጋጣሚ ሆኖ ሞችኛ ነው የሚናገረው። ሞችኛን ደግሞ እኔ አናውቅም። ቢሆንም በምልክት ተነጋግረን እባካችሁን እናንተ አሻግሩን ብዬ ለመንኳቸው። ከዚያ በኋላ ተሞከረ። እስቲ አንተ መጀመሪያ ግባና አሳየኛል። እዛ ሄዶ እሱ እኔ ደርስበት ሳይደርስ እሱ ተወርውሮ ወደቀ። ከዚያ በኋላ ወደኋላ ተመለስ። ከዚያ በኋላ ተመለስ። እንግዲህ አሁን አልወሰደውም።
እሱን ወስዶታል?
የተወሰደው ሌላ ነው። አሁን ከዚያ በኋላ ወደኋላ ተመለሰና በአቋራጭ በሀረግ የሚዛወርበት ያንኑ ባሮ በሌላ በኩል አቶ ለገሰ የሚባል ባላባት አለ። የእሱ ቡና አለ ትልቅ። በሱ በኩል አቋርጦ ጫካ ለጫካ ሄዶ ሄዶ ሰው ወደ አሰንዳቦ የሚባል ሀገር ቀበሌ አለ። እዚያ ለመሻገር ሀረግ፣ ትልቅ ሀረግ፣ ጤዮ ይባላል በአካባቢ ቋንቋ። ሀረጉ ጠንካራ ነው። ከማዶ ያለ እንጨት ላይና እዚህኛው እንጨት ላይ ታስሮ ሁለት እንደ መረብ ተደርጎ ማለት ነው። እዛ ላይ ሁለት ትልቅ ወፋፍራም ሀረጎች ታስረው በግራ ቀኝ እሱን ይዞ እዚያች ያለ እንደ ነፍስና ስጋ እየተለያየች እንሄዳለን። ፏፏቴው ከላይ ይወርዳል፣ ገደል ነው። ከዚያ በኋላ ያ ከተበጠሰ የለም ህይወት። ከዚያ በኋላ ያንን ላብ በላብ ሆነን እኔ ለጊዜው እንደምንም ብዬ መጥቼ አንድ ሰዓት እሷ ላይ ያ እዚያ ጋር ሆነው እነዚያ አገር የሚያውቁ ሰዎች አይዞ አይዞ አይዞ፣ ድምፅ አይተላለፍም ወደዚያ።
በእጅ ይጠቅሱኛል፣ ያበረታቱናል። እንደምንም ወርደን እዚያች ጋር ገባን። ከዚያ በኋላ እኔን የተከተለው ልጅ ደግሞ ደካማ ነው። እሱ ደግሞ ውሃ ሆኖ ቀረ እዛ ጋር። እንዴት እናድርገው? በጣም ትልቅ ፈተና ነበረ። ያም ሆነ እንደምንም ብሎ 1 ሰዓት ተኩል ገደማ እዚያ ላይ መጥቶ ወደቀ። ከዚያ በኋላ ውሃ እየጨመርንበት እንትናል። ከዚያ በኋላ ሄደን ለምነን አንድ ቦታ አድረን በማግስቱ ማሻ ከተማ ስገባ ህዝብ ግርግር ነው። ልክ እኔ እዚያ ደርሼ እንደተመለስኩ ከሰዓት በኋላ አቶ ነጋ የሚባለው ባላባት መሳሪያ ታጥቀው የሚገቡ ሰው በበቅሏቸው ሄደው በድፍረት ገቡበት። ከዛ በኋላ እሳቸውን ከነ መሳሪያቸው ከነ በቅሏቸው ወሰደው ያ ወንዝ። እኔ በገባው ከ1-2 ሰዓት በኋላ ነው እሳቸው ገብተው የተወሰዱት። እና ያ ከዚያ በኋላ በእሳቸው አስክሬናቸው ጠፍቶ እየተፈለገ እየተንጫጫ ማሻ ገባ። ማሻ ስንገባ ማታ ላይ አስክሬኑ አንድ እንትን ውስጥ ሸለቆ ውስጥ ተገኘ ተባለ። አስክሬናቸው ወጥቶ በማግስቱ ስርዓተ ቀብሩ ተፈጸመ። እና የዚያን ዕለት እንግዲህ በዚያን ጊዜ እኔ ገብቼ ብሆን ኖሮ ምን እንደሚያጋጥመኝ ያው በእግዚአብሔር ጥባቆት እግዚአብሔር ያደረገልኝ ትልቁ ውለታ እሱ ነው። እሱ ብቻ አይደለም፣ ብዙ ብዙ ነገሮች አሉ እኮ፣ ጊዜ የለም። በእውነቱ የእናንተ ክፍለ ጊዜ አላባክንም እንጂ በእንደዚህ ያለ ጉዞ በየቦታው አንደኛ መገናኛ የለም፣ ሁለተኛ ነገር ድልድዮች አልተሰሩም። በባህል ነው እንደ በርሜል ያለ ነገር አድርገው አሁን ከያዮን ዶረኒና ያዮን የሚያገናኝ የለም። እንደዚህ ሰበካ ጉባኤ ለማቋቋም ስንሄድ እሱ ላይ እኔና መላከ ምሕረት ጥበቡ በለጠ ከኔ ጋር አብረው ቀኝ እጄ ሆነው አብረን ነው የምንሄደው። አብረን እሳቸው ጋር ሆነን ነው የምናደራጀው የየአጥቢያውን አብያተ ክርስቲያናት። እና በዚያን ጊዜ ሁሉ ያ ወንዝ እንትን ይለናል። እንደምንም ብለን ለሰዎቹ ትንሽ ሳንቲም ካለችን እሱ ሰጥተን እንደምንም ያሻግሩናል። እንደዚህ እንደዚህ ሆኖ ነው ስንት ፈተና ተቀብለን ነው ለማንኛውም እንትን ያለ። ያም ሆነ ይህ ሁሉ አገልግሎት እግዚአብሔር የበለጠ ነው ያደረገልኝ። እኔ ከደከምኩት ይልቅ እግዚአብሔር ያደረገልኝ ይበልጣል። ዛሬ ደግሞ ያለውን ሁኔታ ለማየት ዛሬ መድረሴ ራሱ የእግዚአብሔር አጋዥነት የእግዚአብሔር ረዳትነት ነው። እስካሁን ድረስ በእውነቱ በአገልግሎቴ የምጸጸተው ነገር የለም። እግዚአብሔር የበለጠ አድርጎልኛል። ቤተክርስቲያንም የበለጠ አድርጋልኛለች። እስካሁንም በሰላም በተለይም ደግሞ የሚያጋጥሙ አባቶች ሁሉ ለእኔ አክብሮት እየሰጡን ለእኔ በእውነቱ የሚገባውን ነገሩ እያደረጉልኝ ስለሆነ ከሁሉም ደግሞ አሁን ወደ መጨረሻ ላይ ደግሞ እግዚአብሔር እንደዚሁ ድካሜን አይቶ አባታችንን እኔ አሁን ከድካሜ የማርፍበት ጊዜ ነው። የብፁዕ አባታችን ፍቅርና ደግሞ ለሀገረ ስብከቱ እስካሁን ድረስ ወደኋላ በመቅረቱ ይሰማኝ የነበረ ስሜት ስለነበረ ያንን እንደ በዓይኔ አይቼ ልረፍ ብዬ ነው አብሬ የምንከላወሰው፣ አቅም ኖሮኝ አይደለም። እንደው የአባታችን ደግሞ ከመጡ ወዲህ ግን ተስፋ ሰጪ የሆነ ብሩህ ነገር ይታያል። በተለይ እንግዲህ በዚህ በማንቂያ በዓለም አቀፍ የማንቂያ ደወል ማህበራት እና በመምህር አማካይነት በእውነቱ የተደረገው ድጋፍ ደግሞ የሚያበረታታ ዛሬ በእውነቱ ወደ ዝርዝር ብገባ ዛሬ እየተሰራ ያለ ታሪካዊ ስራ ለትውልድ የሚተላለፍ ስራ ታላላቅ 3 ፕሮጀክቶች እየተሰሩ ያሉበት ጊዜ ነው።
ጥሩ ነው፣ እንመጣበታለን። አብሮ እንግዲህ አባቶቻችን በእንዲህ አይነት ዋጋ እየከፈሉ እንግዲህ ከኋላ ሊቀ ጳጳሱ ልከዋል፣ ከፊት ደግሞ ሞት አለ። ፈርቶ መመለስ አይቻልም። እንደ ግዳጅ እንደ ውጊያ ያን ዓላማ የቅድስት ቤተክርስቲያን ሐሳብ እንዲፈጸም የቤተክርስቲያን ተልእኮ ለመፈጸም በእንዲህ አይነት ዋጋ መላከ ምሕረት ጥበቡ በለጠ በእውነት ትልቅ አባት ናቸው። በኢሉባቦር የሰሩ መላከ ሰላም ስማቸው ከእርስዎ ጋራ ቀኛዝማችና ግራዝማች ሆናችሁ እየዘመታችሁ ትልቅ ስራ ለቤተክርስቲያን አሁን ላለችው ቤተክርስቲያን ትልቅ ዋጋ ከፍላችኋልና በእውነት እንደናንተ ያሉትን ያብዛልን እያልኩኝ አሁን የኢሉባቦር ሀገረ ስብከት በምን ሁኔታ ላይ ነው? ስንት አብያተ ክርስቲያናት አሉ? እንዳጠቃላይ አሁን በስራ
340 በላይ ነው። አሁን ወደ 350 60 ደርሷል። አሁን ዛሬም አሁን በየቀኑ አብያተ ክርስቲያን እየታነጹ ነው።
300
ታላላቅ አድባራት እየታነጹ ነው። በእውነት በገጠር ደረጃ ይሰራል ተብሎ የማይጠበቁ በምዕመናን ከመቀነታቸው እያወጡ ለቤተ ክርስቲያናቸው ከሁሉ የራሳቸውን ሕይወት ሳይሆን የቤተ ክርስቲያኒቱን እድገት የሚመኙ ምዕመናን ስላሉ ባላቸው አቅም እየተረባረቡ የቤተ ክርስቲያን ስራ በጣም በብፁዕ አባታችን በእውነቱ በጸሎታቸው ትልልቅ ታላላቅ አብያተ ክርስቲያናት ተሰርተዋል። ዛሬ የተዘጉ ደግሞ በአንጻሩ ደግሞ በካህናት እጥረት የተዘጉ ወደ 56 ደርሰዋል አሁን።
የተዘጉትስ?
እና አሁን እነዚህን ለማስከፈት ደግሞ ብፁዕ አባታችን የመጀመሪያ ስራቸው ይህንን ችግር ለማስፈት፣ ይሄ ችግር ነው የታያቸው ገና እንደመጡ። እኔ ልማት ሲባል የሰው ልቦናን ለማልማት ነው የመጣሁት፣ እኔ ስራዬም ሙያዬም ያ ነው የሚል ነው መጀመሪያው ነው የተናገሩት። እንዳሉትም እንደመጡ የአብነት ትምህርት ቤት ላይ ምስረታ ላይ ነው ያተኮሩት። ያንን አትኩረው እሳቸውም ፍላጎታቸውን ስሜታቸውን ሁሉ ወደዚህ ጋር ስላደነበሩ እግዚአብሔርም ረዳቸው። ጸሎታቸውም እየረዳን አሁን ጥሩ የአብነት ትምህርት ቤት መነሻ የሚሆን ትምህርት ቤት ተሰርቷል። በዚያ አሁን ደቀ መዛሙርቱ እየተማሩ እንዲያውም አንዳንዱ ዳዊት ሁለተኛ ዙር እየደገሙ ነው። በቃል ትምህርቱም በቅዳሴውም በሁሉም ራሳቸውን የመቻል ጉዞ እየተፋጠነ ያለበት ጊዜ ነው። በዚህ ላይ ደግሞ ትምህርት ቤቱን ለማሳደግ ይህንን የተዘጉትን አብያተ ክርስቲያናት ጨርሶ ለማስከፈት ታላላቅ ፕሮጀክቶች ያው በእናንተ ድጋፍ እየተሰራ ያለበት ጊዜ ነው። ብፁዕ አባታችን የሚገርመው ስራ ዛሬ የታቀደው ዛሬ ካልተከናወነ እንቅልፍ አይዛቸውም። እንዲህ ያለው አባት ሲያጋጥመው የመጀመሪያ ነው ለማለት ይቻላል። ሁሉም የተለየ ጸጋ አላቸው። በየሙያቸው በየዘመናቸው ሰርተዋል። ግን ብፁዕ አባታችን ዛሬ የታቀደው ዛሬ የታሰበው ዛሬውኑ እንዲፈጸም ጥረት ያደርጋሉ። ሌት ተቀን እንደዚህ በደካማ ሰውነታቸው ቀድመው የሚገኙ እሳቸው ናቸው።
እርስዎም በልጅነት ዘመን ከተደሰቱበት ስራ ይልቅ አሁን በዚህ እድሜ እየረኩ ነው።
በዚህ በጣም የረካሁበት ዘመን
ምክንያቱም ሙሴ በ40 እስራኤልን ነፃ አወጣለሁ አገር የሚያስደስት ስራ ብሎ ቢወጣ አይደለም ብሎ እግዚአብሔር በ80 ነው፣ በምርኩዝም ቢሆን እኔ አብሬ ከወጣው ታላቅ ስራ እሰራለሁ ብሎ ነው። እና ዋናው ወጣትነቱ እድሜው ሳይሆን እግዚአብሔር አብሮን ሲሆን ዛሬም ጉልበታም ያደርጋልና ይሄን ስራ ነው በኢሉባቦር ብፁዕነታቸው ከመጡ በኋላ ማጋነን አይደለም፣ ሐሰት አይደለም፣ በአይን የሚታይ ነው። ሁሉም ሰው ሄዶ መመልከት የሚችለው ነውና እኔ አይቼ ምስክር ስለሆንኩኝ እውነት ነው። እስቲ በዚህ አጋጣሚ ኢሉባቦር ተወልደው ኢሉባቦር አድገው ያቺ ቤተክርስቲያን ውለታ ውላላቸው ትልቅ ደረጃ ከደረሱ በኋላ ስመ ክርስትና ሀብተ ወልድናን አግኝተው በቤቷ ውስጥ ለትልቅ በረከት ከደረሱ በኋላ በመላው ዓለም ትልልቅ ቦታ ያሉ አሉ እና በዚህ አጋጣሚ እስቲ ምን መልእክት አለዎት ለነሱ?
አዎ፣ እነሱ አሁን ኢሉባቦር በሁለቱም በመንፈሳዊም በስጋዊም ታላላቅ ሰዎች ያፈራት ወላድ ናት ኢሉባቦር። እና ታላላቅ ሰዎች አሁን በዓለም ላይ ተሰራጭተው ያሉ አሉ። በእውነት እነዚያን ሰዎች በስም መጥቀስ ብዙ ስለሆኑ መጥቀስ ባይቻልም ኢሉባቦር በስጋዊ ትምህርት በኩል የመጀመሪያ ሁለተኛ ደረጃ ትምህርት ቤት ቀዳማዊ ሥላሴ ትምህርት ቤት ነው። ከዚህ በደቡቡ ክፍል ከማሻ ጀምሮ ከቴፒ ጀምሮ የነበሩት ልጆች የሚማሩት እዚህ ጎሬ ላይ ነው። ከስድስተኛ በኋላ እስከ 12 ድረስ በትምህርት ቤት መጀመሪያ የተከፈተው በኢሉባቦር ዋና ከተማ በጎሬ ነው። የጎሬ ልጆች ናቸው አሁን ዛሬ በየቦታው ተሰራጭተው ትልልቅ የሚኒስትር፣ አሁን ለምሳሌ እነ ኮሎኔል ጎሹ የትምህርት ሚኒስቴር ነበሩ። የጎሬ ልጅ ነው። ሌሎችም የምናውቃቸው በእውነቱ በስም ልንጠቅስ የምንችላቸው ሰዎች አሉ። ጎሬ ላይ ደግሞ ያሉት አሁን የተለያዩ ስራ ላይ ያሉ ብዙዎች አሉ። እነ ጌታቸው የሚባሉ አሁን የፖለቲካ ተንታኝ ነው፣ እንደውም እዚያ ቺካጎ ላይ። ሌሎችም ሌሎችም አሉ። በእውነቱ እንደው በጣም ትልልቅ ሰዎች ያፈራች አገር ናት። ታላላቅ አባቶች አሁንም በሀገር ውስጥም በውጭም አሉ የጎሬ ልጆች። እና ለእነዚህ የምለውን ምር የነበራችሁበት የተነሳችሁበትን ቦታ አስታውሱ። በሁለቱም በኩል ዛሬ ኢሉባቦር ልጆቿን በተስፋ እየጠበቀች ያለችበት ጊዜ ነው። እና በዚህ አጋጣሚ በእውነቱ ሁለት ነገሮች ይፈራረቃሉ። ኢሉባቦር ቅድም ብፁዕ አባታችን እንዳሉት የሰላም ሀገር ናት። ሰው ኢትዮጵያን የምታይባት አገር ናት። ኢትዮጵያ አንድነቷን የምታንጸባርቀው በኢሉባቦር አርአያ የሆነ የሰላም አምባሳደር ናት ለማለት ይቻላል። በእውነቱ ግን በሁሉም በኩል በመንግስትም በሌላም አልታየችም እንጂ ኢሉባቦር በሁሉም በኩል ቀደምትነት አላት፣ ቀደምትነት አላት። ታላቅ አገረ ስብከት ናት። ነገር ግን ከጊዜ በኋላ ነው ወደኋላ እየቀረ ሄደው እና ለማናቸውም ዛሬ ግን እግዚአብሔር ጊዜውን ጠብቆ ብፁዕ አባታችንን ወደዚህ ሀገረ ስብከት አመጣ። አሁን ዛሬ ታላላቅ ፕሮጀክቶች እየተሰሩ G+5 አሁን በመቱ ላይ የሚሰራው በዚሁ በማንቂያ ደወሉ ድጋፍና እርዳታ እየተሰራ ያለው ትልቁ ፎቅ አሁን underground ኡ አልቆ ወደ ሁለተኛ የመሸጋገሪያ ጊዜ ላይ
አሁን ለገጠር ቤተክርስቲያናት
ለገጠር ቤተክርስቲያናት ለተዘጉ ቤተክርስቲያናት ለማስከፈት የካህናት ማሰልጠኛም በየቋንቋ አሰልጥኖ ሰባኪያ ወንጌል ስብከትን ለማዳረስ እንግዲህ በመሰረቱ ምንድነው ኢሉባቦር ትኩረት ያስፈልጋል። አሁንም በመላ ዓለም ያላችሁ ሁላችሁ ያ የጠረፍ ሀገረ ስብከት ነው። ያ ጠረፍ ምንድነው አባቶቻችን የሚሉት ዳሩ ከተፈታ መሀሉ ዳር ይሆናል ይባላል እና ስለዚህ ይህንን ጠረፉን ሀገረ ስብከታችንን አሁን አባታችን ጥረት እያደረጉ ያሉት አባታችን አሁን ቅድም እንዳሉት የተገኙትም ከዚህ ከሰሜን ሸዋ ነው፣ ከፍቼ ነው እና ታላቅ ገዳም ትተው ነው ወደኛ ጋር የመጡት። ስለዚህ ለእሳቸው ለልጅ ልጆቻችን ነው የሚተርፈውና ለአባታችን ጥሪ አክብረን በእውነት ይሄን ሀገረ ስብከት ለማዳን ለማትረፍ ለመታደግ ሁሉም ሊተባበር ይገባል ነው የምለው።
አቡነ ሚካኤል አለፈ በክብር ሰማዕት ዘኢሉባቦር።
በእውነት እንግዲህ ተመልካቾቻችን ትልቅ ነገር ነው፣ ትልቅ መልእክት ነው የተላለፈ ያለው። በኢሉባቦር ሀገረ ስብከት ውሃዋን ጠጥታችሁ ዕጣኗን አሽታችሁ በቤተ ክርስቲያኗ በደጀ ሰላሟ አድጋችሁ እግዚአብሔር ትልቅ ቦታ ካደረሳችሁ በኋላ አትርሱ። ሙሴ ቤተ መንግስት ከገባ በኋላ ወገኑን አልረሳምና የትም ቦታ ብትሆኑ ብፁዕ አባታችን እኒህ ታላቅ የጸሎት የበረከት አባት የደብረ ሊባኖሱ የረጅም ጊዜ የመጽሐፍ መምህር እግዚአብሔር መንፈስ ቅዱስ መርጦ ፈቅዶ ወደ ኢሉባቦር ወስዶ ያቺን ሀገር የተዘጋውን እያስከፈቱ ካህናት እያሰለጠኑ ቀሳውስትን እያሰለጠኑ ዲያቆናትን እያስተማሩ የተዘጉትን አስከፍተው እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ ርስት ትይዛለች እንጂ ርስቷን አትነጠቅም። በሁሉም ቦታ ላይ በጸሎታቸውም በተግባርም በሁሉም ነገር ትልቅ ስራ የሰሩ ያሉበት ነውና ጥሪያቸውን ሰምታችሁ ከተዘጉት 58 ተዘግተዋል፣ እኔ አንዱን ከፍታለሁ በሉ እስቲ። ጥለነው ነው የምንሄደው። በሰማይ ቤት መልካም ስራ መጥፎ ስራ ቀርቶ መልካም ስራ መስራት አይቻልም። በሰማይ የመልካም ስራ ውጤት ስላለ ሁላችሁም ለዚህ ጥሪ መልስ ስጡ። ምንድን ነው እኔ አንድ ዲያቆን አንድ ቄስ አስተምራለሁ በካህናት ማሰልጠኛ በአብነት ትምህርት ቤቱ በሉ። ቤተክርስቲያን ጥሪ እያቀረበች ነው። አምስት ስድስት ሆነን በማህበራችን እኛ ውለታ አለብን ቤተክርስቲያን አንዷን ገጠር የጊዮርጊስን፣ የመድኃኔዓለምን፣ የድንግል ማርያምን፣ የአርሴማን፣ የአቡነ አረጋዊ፣ የተክልዬን፣ እኔ ቅዱስ ገብርኤል ሚካኤል እኔ እኛ እንከፍታለን በሉና ቀጥታ ከብፁዕ አባታችንና ከስራ አስኪያጁ ከሀገረ ስብከቱ ከማንቂያ ደወልም ጋር ግንኙነት አድርጋችሁ ሀገረ ስብከቱን ጎብኙት፣ ተመልከቱት። የዕለቱ መልእክት ነው። እንግዲህ ከዚሁ ጋር ወደ ማብቂያ እየሄድን ነው። ክቡር ሊቀ ትጉሃን ብርሃኑ መንገሻ እንግዲህ በኢሉባቦር ክፍለ ሀገር ጎሬ ላይ ነው እንግዲህ ተምረው ለዚህ ክብር የበቁት። ትውልዶም እዛው አካባቢ ነው። ስለዚህ ብዙ ታሪክ ያውቃሉ። እዛ አካባቢ ላይ ደግሞ ብፁዕ ሰማዕቱ አቡነ ሚካኤል ሰማዕትነት የተቀበሉበት ቦታ ነው። ሰማዕትነት የተቀበሉበት ቦታ ስለሆነ እዛ ቦታ ላይ እስቲ ከአቡነ ጴጥሮስ አዲስ አበባ ላይ በደንብ ሐውልታቸው አለ። በደንብ ስለ አቡነ ጴጥሮስ ይታወቃል። እዛ ደግሞ አቡነ ሚካኤል አሉ። እስቲ ስለ አቡነ ሚካኤል እንደው አጠር አድርገው ለተመልካቾቻችን ይንገሩን።
አቡነ ሚካኤል ሰማዕቱ ታላቅ የቤተ ክርስቲያናችን አባት ናቸው። በኢትዮጵያዊነታቸውም ታላቅ መስዋዕትነት ለሀገራቸውም ለሃይማኖታቸውም የከፈሉ ግን ውለታቸው ተዘንግቶ የቆየ በጣም በጣም ስናዝንበት የቆየን ጉዳይ ነው የእሳቸው ጉዳይ። እሳቸው ከብፁዕ አባታችን አቡነ ጴጥሮስ ጋር በተመሳሳይ ሁኔታ ሰማዕትነትን የተቀበሉ ለሀገራችን ነፃነት፣ ለሀገራቸው ክብር፣ ለሃይማኖታቸው ሕልውና የተሰዉ አባት ናቸው። ግን መታሰቢያ ሳይደረግላቸው ረዥም ዘመን ቆይቷል።
አጽማቸው እኔ በዲቁና በጎሬ ቅድስት ማርያም በማገለግልበት ጊዜ አጽማቸው በክቡር ደጃዝማች ጣሰው ዋለሉ የሚባሉ የኢሉባቦር ጠቅላይ ገዥ የነበሩት በነበሩበት ጊዜ አጽማቸው ተፈልጎ የተረሸኑበት ቦታ ላይ ከሁለት ታላላቅ የጎሬ ከተማ፣ አንደኛው የጎሬ ከተማ ግራዝማች ተክለ ሃይማኖት ይባላሉ። የጎሬ ከተማ ከንቲባ ነበሩ ማለት ነው። እና አብረው ነው የተረሸኑት። አንድ ቦታ ላይ ተጥለው ነበረ አስከሬናቸው። ከዚያ ደጃዝማች ጣሰው መጥተው ይባላል እና እሳቸው መጥተው አስቆፍረው አወጡ። የእጅ መስቀላቸው አብሮ ተቀብሮ ነበር። የብር መስቀል። ያችን የብር መስቀል እኔ ያውቃታለሁ። ጎሬ ማርያም ላይ
አብረው ከተቀበሩት ሰዎች ለመለየት አጽማቸው የእሳቸው መስቀል
የእሳቸው መስቀላቸው አለች እዚያ አጽማቸው ጋር። በዚያ ተለይቶ አጽማቸው ተለይቶ በክብር ወደ ቅድስት ማርያም በክብር ነው የገባ ይባላል በዚያን ዘመን። እና ገብቶ ማረፊያ ሳይሰጠው እዚያው ቤተልሔም ውስጥ ገብቶ ቁጭ ብሏል። እኛ እንዲያውም እናያለን እያልን ምንድን ነው ይሄ እያልን የብፁዕ አቡነ ሚካኤል አጽም ነው ይባላል። ያ የቅዱሱ የሰማዕቱ አጽም ጎሬ ማርያም ላይ በልጅነታችን እዚያ ቤተልሔም መስዋዕት ስናዘጋጅ እዚያ ብዙ ጊዜ እናያለን። እና እንደዚህ ባለ ጊዜ ብፁዕ አቡነ ቄርሎስ ከመጡ በኋላ ፎቶግራፋቸውና ታሪካቸው ለምን ቀረ ብለው ተከታትለው ከግብፅ ነው ፎቶግራፋቸውን አግኝተው ያመጡት። ጠቅላይ ቤተ ክህነት እንኳን ሳይገኝ ቀርቶ ፎቶቸው ተገኘ።
ፎቶቸው አልተገኘም ነበር።
አሁን ከዛ ነው ያመጡት። አቡነ ቄርሎስ አምጥተው ለጃንሆይ ያቀረቡ። በእኔ እጅ ጽሁፍ ነው ለጃንሆይ የቀረበ፣ ለግርማዊ ጃንሆይ። በእኔ እጅ ጽሁፍ። የዚያን ጊዜ type የለም ምን የለም። እኔ ነኝ ጽፌ አቡነ ቄርሎስን አስፈርመው ለግርማዊ ጃንሆይ ያቀረቡ። ግርማዊ ጃንሆይ 19 ሺህ ብር፣ 19 ሺህ ሐውልት ይሰራ ብለው እንደምንም ብለው ፈቀዱ። ያ ከጽህፈት ሚኒስቴር ወደ ሀገር አስተዳደር ሚኒስቴር፣ ከዚያ ወደ ገንዘብ ሚኒስቴር፣ ከዚያ ወደ ስራ ሚኒስቴር እስከሚሄድ ጥናት እስኪደረግ በመካከሉ የመንግስት ለውጥ ሆነ፣ ሳይሰራ ማለት ነው።
የጃንሆይ የተመደበችው 18 ሺህ 19 ሺህ ሳትወጣ
ሳትወጣም ስራውም ሳይሰራ በጥናት ላይ እያለ መንግስት ተለወጠ።
66 ደርግ መጣ።
አዎ፣ ደርግ መጣ።
እሺ።
በደርግ ዘመን ደግሞ እንደዚሁ ብፁዕ አቡነ ታዴዎስ ለብፁዕ ወቅዱስ አቡነ ተክለ ሃይማኖት ደብዳቤ አሁንም ጽፈን አቀረብን። ይሄ ነገር ለምን እኒህ አባት ለምን መታሰቢያቸው አይደረግም ብለን አቀረብን። እሳቸውም ሊጎበኙ መጡ። ሊጎበኙ ቅዱስ ፓትርያርኩ አቡነ ተክለ ሃይማኖት ይመጣሉ፣ ተዘጋጁ አሉ። ተዘጋጁ አሉን። እኛም ዝግጅት አድርገን ቦታውንም ያ ሐውልታቸው የነበረበት ቦታና እዚያ ሐውልቱ የሚቆምበት ቦታ ጎሬ ማርያም ፊት ለፊት ላይ ቦታ ተዘጋጅቶ መሰረት እንዲጥሉ ስንጠብቅ የዚያን ጊዜ ሲሞን ጋሎር የሚባል የኢሰፓ አንደኛ ጸሐፊ አለ። እኔ ሳላውቅ ይሄ ፕሮግራም ለምንድን ነው እንግዲህ ስለ ጸጥታው ሁልጊዜ ለኢሰፓ ጽሕፈት ቤትና ለደህንነቱ ይጻፋል። በዚህ ሲጻፍ አሁን እኔ እዚህ ቦታ የለሁም እና በዚህ ዕለት እኔ ስለማልገኝ ለሌላ ጊዜ ይዛወር ብሎ በቴሌግራም መልስ ሰጠ። ወደዚህ በዚህ ምክንያት እሳቸው ሳይመጡ ቀሩ። ከዚያ በኋላ እሳቸውም ከዚህ ዓለም በሞት ተለዩ፣ ቀረ። አሁን እንግዲህ እንደገና በሶስተኛ ደረጃ ብፁዕ አቡነ ፊልጶስ ከመጡ በኋላ አሁንም ፋይሉን አስታውሰን እኔ እዚያ ውስጥ ከመጀመሪያም ጀምሮ ስለምከታተል ለብፁዓን አባቶቼ አቅርብና አስታውሳለሁ እና ለብፁዕነታቸው አቅርቤ ደብዳቤ ጽፈን እዚህ አካባቢ ደግሞ የጎሬ ተወላጆች አሉ ለዚህ ጉዳይ የሚቆረቆሩ እና ታላላቅ አባቶች ነበሩ። እና አቶ አበራ ሩፋኤል፣ ኢንጂነር በቀለ ገብረ ማርያም፣ እነዚህ ከኛ ጋር ተነጋግረን ይህን ለቅዱስ ፓትርያርኩ ብፁዕ ቅዱስ አቡነ ጳውሎስ ጋር ቀረብን። ቀርበን ነገሩን አስረዳናቸው። እንዴት እስካሁን አስረዳ አባታችንም አስረዱ፣ ብፁዕ አቡነ ፊልጶስም። ከዚያ በኋላ እንግዲያ ሲሰራ ብለው ለቅዱስ ሲኖዶስ መሩ። ቅዱስ ሲኖዶስ በጀት ፈቀደ። ይኸው አሁን ያለውን ሐውልት እንግዲህ እንዲሰራ ተደረገ። ለመስራቱ ግን ብዙ ፈተና አጋጠመ።
ተሰርቶ ማን መረቀው?
አሁን ቀድሞ ቦታ ላይ ልናሰራ ሐውልቱ እዚህ ጋር ተውሎ ተዘጋጀ። አሁን እዚያ ልማት ቦታው ደግሞ በእኛ እጅ የነበረ ነው። ያ ትልቁ የጋምቤላ መንገድ ላዩ ላይ በሚወጣበት ጊዜ እዚያ መንገድ መሀል ላይ
አቡነ በጀቱን የፈቀዱት አቡነ ጳውሎስ ናቸው።
አቡነ ጳውሎስ።
ብፁዕ ቅዱስ አቡነ ጳውሎስ።
ቅዱስ ጳውሎስ በእሳቸው ዘመን ቅዱስ ሲኖዶስ ነው የወሰነ።
በጀቱ ተበጅቶ ስትሄዱ ምን ገጠማችሁ?
አሁን በጀቱ እዚህ ጋር እንትኑ ተሰርቷል። እዚህ አዲስ አበባ ነው የተሰራ። አሁን ለማስተከል ቦታውን ስናዘጋጅ በቃ ሌሎቹ ክፍሎች ተቃዋሚዎች ተነሱብን። እንዴት አይሆንም? ይሄ ዘረኝነቱ እንግዲህ ሲሰበክ የቆየ ስለሆነ የዘረኝነት ስሜት ያላቸው ክፍሎች እና ሌሎች እምነት ተከታዮች እዚህ መተከል የለበትም፣ ይሄ የጋራ መገልገያ መንገዳችን ነው ብለው ተቃውሞ አቀረቡ። በዚያን ጊዜ ለሚመለከተው እስከ ጠቅላይ ሚኒስትሩ ድረስ አመልክተናል። ነገር ግን መጨረሻ ላይ ምንድን ነው፣ ምን ላለፈው ታሪክ ለምንድን ነው የምትጣሉት? እዛ ቤተክርስቲያናችሁ ሰፊ ቦታ አማካይ ቦታ ነው፣ እዚያ ጋር ለምን አትተክሉም የሚል አመራር ተሰጠ።
ከየት ነው የተሰጠ አመራር? ከየት ነው አመራር?
ጠቅላይ ሚኒስትሩ።
እሺ፣ በዚህ ቢሮ እሺ።
እንደዚያ ነው። ጳጳሳት ሄደው ጠይቀዋል፣ ብፁዓን ሊቃነ ጳጳሳት፣ እና በዚህ ነው መልስ የተሰጠው። ከዚህ በኋላ የምናደርገው ስናጣ እዚያው አሁን በተተከለበት ቦታ ላይ እንዲተከል አደረግን ማለት ነው።
ለሀገር የሞተውን አባት ሀገር ከለከሉት። ለመሆኑ ብፁዕ አቡነ ሚካኤል ሰማዕቱ የተሰዉት ለማን ነው? ለምንድን ነው?
ቅድም በመግቢያ እንደነገር ነው ጠላት መጥቶ ሳምቤ ላይ ከፍተኛ ጦርነት
በምን ምክንያት ተሰዉ? ፋሽስት ጣሊያን የ5ቱ ዓመት።
እዚያ በኋላ እሳቸው ከአርበኞች ጋር ለመቀላቀል ይሄዳሉ ሳምቤ ላይ።
ሳምቤ እሺ።
ከአርበኞች ጋር ሊቀላቀሉ ሲሄዱ በመካከሉ ላይ እንግዲህ ያው ያ የተደራጀ ኃይል ነው ያዛቸው። ከእሳቸው ጋር የዚያን ጊዜ የነበሩ ባለስልጣኖችን አብሮ ያዘ፣ መከራቸው፣ አስመከራቸው፣ ሽማግሌም ላከባቸው። ተው የዚህን የጣሊያንን መንግስት አይቃወሙ እና አብረን እንሰራለን፣ እኛ የበለጠም ሹመት እንሰጦታለን የሚል ማታለያ እንትን ሲሉ እንኳን እኔ ልክ እንደ ብፁዕ አቡነ ጴጥሮስ አሉ ልክ አንድ ነው፣ ዓላማቸው አንድ አይነት ነው። እንኳን እቺ መሬት አትገዛልህ፣ እንኳን ህዝቡ እንኳን እኔ ልሰብክልህ ብለው ገዝተው ነው የሞቱት። ገዝተው ወዲያውኑ ተረሸኑ። እዚያ ከሶስት ሆነው በአንድነት።
አቡነ ሚካኤል አለፈ በክብር ሰማዕት ዘኢሉባቦር።
እንግዲህ የሞቱት
ብፁዕ አቡነ ሚካኤል ሰማዕቱ የተሰዉት አሁን እሳቸው የተወለዱት ጎንደር ነው አይደለም?
ጎንደር ነው።
ኢሉባቦር ግን ቤተክርስቲያን አንዲት ናት።
አዎ የለም።
ወሰን ክልል የለም። ኢትዮጵያ የሁሉም ናት።
አዎ
እና እዛ ቦታ ላይ ሄደው እኔ ላልተወለድኩበት ለማልናገረው ቋንቋ አላሉም። እዛ ቦታ ላይ ኦሮምኛው ከሚጠፋ፣ እዛ ቦታ ላይ የኦሮምኛው ባህል ታሪክ ከሚጠፋ እኔ ሰማዕትነት ልቀበል በጣሊያንኛ ከሚተካ አመጋገቡ፣ አለባበሱ፣ ባህሉ ብለው ለአንዲት ኢትዮጵያ እዛም ላለው ማህበረሰብ ጭምር ነው ሰማዕትነት የተቀበሉት። ስለዚህ የሞቱት አሁን ዛሬ የኔ የኛ ብለን ለምንናገረው ነገር ስለሆነ እኒህ አባት ዛሬ ኢትዮጵያ እንድትኖር አማርኛው፣ ትግርኛው፣ ጉራገኛው፣ ኦሮምኛው፣ አመጋገቡ፣ ባህሉ፣ አለባበሱ እንዲኖር ኦርቶዶክሳዊው አባት መስቀላቸውን አውጥተው ለሕይወታቸው ሳይሳሱ መማለያ፣ መማለጃ የተለያዩ ስጦታዎች ቢሽጎደጎዱላቸው እንኳን የጣሊያን ሹመኞችን ሳይፈሩ በሞት ፊት ሞትን ንቀው ለሀገራቸው ሲሉ ደማቸውን አፍሰው ጎሬ ላይ አልፈዋል። የአቡነ ጴጥሮስ አጽማቸው እስካሁን አልተገኘም። ብዙ ጥናት የተደረገ ነው። እዚህ ነው እዚህ ነው ይባላል። እንደ እድለኛ ሆነው የብፁዕ አቡነ ሚካኤል ግን አጽማቸው ተገኝቷል። ሲገኝ ደግሞ በምን ይለያል ሲባል ከሌሎቹ ጋር አብረው ለማመሳሰል ስለቀበሩ በያዟት የብር መስቀል እኒህ አባት አጽማቸው ተገኝቷል። ይሄን ቅዱስ ሲኖዶስ ደግሞ በጊዜ ሂደት በእናንተም ጥረት ተፈቅዶ መጣ። ይሄንን እዛ አደባባይ ላይ ጎሬ ላይ ቢቆም አሁን አቡነ ጴጥሮስ ሐውልት የቱሪስት መስህብ ነው። ሁሉም ያየዋል። ክብር ነው፣ ጀግንነት ነው፣ አርማ ነው። ይሄንን ክብር ጎሬ ሲባል በምን ትታወቃለች? ሰማዕቱ አቡነ ሚካኤል ፒያሳ ሲባል አሁን አቡነ ጴጥሮስ ያስታውሳል ሰው። ጎሬ ደግሞ ሲባል ኢሉባቦር ላይ አቡነ ሚካኤልን አደባባይ ላይ ቢያቆሙ የበለጠ ለዛ ቦታ መስህብነት ሰዎች እንዲያዩ ሰዎች እንዲጎበኙ ያደርጋል። አንድ ትውልዱ ህፃናት ያሉ ማን ናቸው? ለኢትዮጵያዊነት ለሀገራቸው ቀኝ እንዳንገዛ ባርነት እንዳይመጣ ነፃ ወጥተን ነፃ እንድንገባ ንጹህና የሰላም አየር እንድንተነፍስ የተሰዉ አባት ናቸው ይልና ህፃናቱ በሙሉ ጀግንነትን ከሳቸው ይማራል። ሀገሪቷ ባለ ታሪክ ትሆናለች። ሀገሪቷ የምትታይ የምትጎበኝ ጀግናን ያፈራች አገር ተብላ ትጠራለች። ስለዚህ እኒህ ለሀገር የሞቱትን ለሀገር ነው የሞታል። ሀገር ተከልክሎ በአደባባይ የሞቱትን አደባባይ ከልክሎ ሂዱ አንሱ ሲባል ይሄ ያሳፍራል ነው። ስለዚህ አሁንም ይሄን ነገር ውስጥ ነው የተደረገው፣ እንዳይታይ ተደርጎ ተቀብሮ ማለት ነው። ግን ይሄንን ነገር ህዝቡ ተቀበለው። ከዛ በኋላ ሁሉም ህሊናም የለም አልሄዳችሁበትም፣ ቆመ በዚሁ።
አልቆመም። ብዙዎቹን ቆረቆሩ አሉ። ከሩቅም ከቅርብም ብፁዕነታቸው ሐውልት ወደ ውጭ ይውጣ የሚሉ አሉ። አንዳንዶቹ ደግሞ ያም ሆነ ይህ እንደ በእውነቱ ይሄ ሰይጣናዊ አመለካከት እና ይሄ ጎጠኝነቱ ካልሆነ በስተቀር አሁንም ቢሆን ይሄ ሐውልት እዚያ ጋርም ሆኖ እኮ ዓይን መሳቡ አልቀረም። በምንም አይነት በዚህም በዚህም ቢጋርዱት ይታያል፣ ይመሰክራል፣ ታሪክ ነው። ግና እነዚህ እንደዚህ ያሉት ሰዎች ሕይወትም የላቸውም፣ ተስፋም የላቸውም። እነሱ ግን የአቡነ ሚካኤል መታሰቢያነት ዘላለማዊ ነው የሚሆነው፣ እርግጠኛ ነው። አሁን አጽማቸውም ለሀገሩ፣ አሁን እኮ ለሀገሩ ሰላም ከሚሰጠው አንዱ የቅዱሳን አጽም ትልቅ ክብር አለው አይደለም? የኒህ አጽም እኮ እንደ አዲስ ነው። በብፁዕ ቅዱስ አቡነ ማትያስ አማካይነት ሐውልቱ ሲመረቅ እዚያ ለብቻ የክብር ቦታ በሐውልቱ ስር አጽማቸው በክብር እንዲያርፍ አድርገን አዲስ አድርገን ነው ጸሎተ ፍትሐት ተደርጎ መላ ኢሉባቦር ካህናት ተሰብስበው እንደ አዲስ ተደርጎ ነው የተቀባ። ግን እነዚያ ምቀኞቹ ይህን ሁሉ የበለጠ ተጸጸቱበት እንጂ አልተጠቀሙም፣ ወደፊትም አይጠቀሙም። ግን እኒህ አባት ታሪክ ወደፊት እየጎላ የሚሄድ እንጂ ተቀብሮም የሚቀር አይደለም እና አሁንም ቢሆን ትውልዱ ይማርበታል።
ምክንያቱም እግዚአብሔር የቅዱሳኑን አጽም ይጠብቃል። የኤልሳ አጽም ሙት አንስቷል። ይሄ ትልቅ በረከት የምናገኝበት ነው። ከተዋጋን ደግሞ የኢትዮጵያ ፍቅር ያላቸው የእውነት ጸሎተ ማርያም ደግመው እንባ አፍሰው ከዕጣኑ ላይ ጠብ እያደረጉ ወደ እግዚአብሔር የረጩ የእነዚህ አባቶች ስናከብራቸው ነው ክብር ለሀገር፣ ለትውልድ፣ ለአዝመራው፣ ለቅዬው፣ ለእንስሳቱ በሙሉ በረከት ሊመጣ የሚችለው ስናከብራቸው ነው። ስለዚህ ለዛ ለኢትዮጵያ መሬት፣ ለኢትዮጵያ ሀገር፣ ለሕዝቦቿ ነፃነት ብለው ዋጋ የከፈሉትን ዋጋ ቢስ አድርገን የምናደርግ ከሆነ ሹመኞቹም ያልፋል ጊዜያችሁ፣ ስልጣንም ያልፋል፣ ሀብትም ያልፋል። ስለዚህ በአስቸኳይ ይሄን መልእክት የምትሰሙ በሙሉ ቀን ሳይቀድማችሁ እኒህን ታሪካዊ አባት ወደ አደባባይ ወጥቶ የኢትዮጵያ ታሪክ ከፍ እንዲል መልእክታችንን እናስተላልፋለን። ታሪክ አይቀበርም። የተሰወረ ቦታ ብናደርገውም ታሪክ ራሱን አይቀብርም፣ ይገለጣል። ሰው ታሪኩን ያውቀዋል እና የበለጠ ግን ይሄንን ከፍ የምናደርግበት ነው። ታሪካችንን ግን የምናንቋሽ ዝቅ የምናደርግ ከሆነ ታሪክ አልባዎች ነን። ባለ ታሪኮችና ጀግኖችንን መፍጠር አይቻልም ነው። እንግዲህ ክቡር ሊቀ ትጉሃን ከዚሁ ጋር ከዚህ ስንወጣ ስለ ጎሬ አንድ ጥያቄ ልጠይቅዎትና ላብቃ። ጎሬ የኢትዮጵያ ዋና ከተማ ሆና ነበር?
አዎ፣ ከብፁዕ አቡነ ሚካኤል ታሪክም ጋር የሚያያዝ ነገር አለ። እዚህ ቤተ መንግስቱ ላይ ምንድን ነው የተባለው? ጣሊያን በዚህ በኩል ከበበ፣ አዲስ አበባ ላይ እዚህ ገባ። እዚህ ሲገባ አሁን መሳፍንቱ መኳንንቱ ለጃንሆይ እዚህ ሆነው እንትን ከሚሰዉ ሄደው እዚያ ጋር ሆነው አርበኞችን በግልጽና በስውር ቢረዱ ይሻላል ተብሎ መናገሻ ከተማ ጎሬ ላይ እንዲሆን መመሪያ ውሳኔ ተላለፈ። ውሳኔ ተግባራዊ ለማድረግ ደግሞ ይሄን ነገር ደግሞ ብፁዕ አቡነ ሚካኤል ያውቃሉ። ብፁዕ አቡነ ሚካኤልም እንግዲህ ይመጣሉ ተብለው በተስፋ ይጠብቃሉ። በመካከሉ ላይ ጃንሆይ ወደ ውጪ ወጡ ተባለ። እንደውም አንዱ እንደው እንግዲህ ይህንን እግዚአብሔርና እነሱ ናቸው የሚያውቁት በጊዜው የነበሩት የሚባለው ግን አቡነ ሚካኤል እንግዲህ በባህሪያቸው ሀቀኛ እውነተኛ አባት ስለሆኑ መሆን ያለበትን ነገር በግልጽ ነው የሚናገሩት እና እንደ አጋጣሚ አንድ አባት ስለሳቸው ስለ ጃንሆይ ሲነሳ እንዴ ሀገርማ ያለ መሪ ምን ሀገርማ በመከራ ጊዜ ጥሏት የሚሸሽ መሪ ብለዋል ተናግረዋል ተብሎ ነገር ለጃንሆይ ሽኩ ተብሏል። በዚህ ይመስለኛል ወደኋላ የሚቀረ የሚሉ አባቶች አሉ፣ ታሪክ አዋቂዎች አልፎ አልፎ። ግን ይሄ እውነት ነው ውሸት ነው በወቅቱ አልነበርንም፣ ግን ሲባል የምንሰማው ነው ማለት ነው። እና መናገሻ ከተማ ይሆናል ተብሎ ዝግጅት እየተደረገ የራስ ናደው ቤተ መንግስት ነበረ ጎሬ ላይ፣ ትልቅ ቤተ መንግስት እኮ ነው ግቢው። እና እዚያ ግቢ ውስጥ ቤተ መንግስቱ ዝግጅት እየተደረገ ሳለ በመካከሉ ወጡ ተባለና ግን ውሳኔ ከተወሰነ ጀምሮ እሳቸው ወጡ እስከሚባልና የአፄ ዘመን እስከሚመለስ ድረስ ጎሬ በመናገሻ ከተማነቷ በውሳኔ ደረጃ ተወስኖ የቆየ
በውሳኔ በፓርላማ ደረጃ ጸድቆ ጎሬ የመናገሻ ከተማ ሆናለች።
ተወስኗል። ይሆናል ተብሎ አልመጡም።
ዋናው ንጉሱ ግን አልመጡም። የንጉሱ አለመምጣት እንጂ በውሳኔ ደረጃ ለምን ያህል ጊዜ ሆናለች ማለት ነው?
ንጉሱ አዎ።
በዛ በወረራ ጊዜ ሁሉ ሆናለች።
ሆናለች እኮ። ከዚያ በኋላ ያለው እኮ መናገሻ ከተማ ነው ተብሎ
እዛ ሆነው ኢትዮጵያ ሊመሩ ነበረ።
ሊመሩ ነበረ እዚያ ሆነው።
በመሀል ነው እንግዲህ ወደ ስደት ሄዱ።
ስደት ሄዱ። ከዚያ በኋላ ያው በጄኔቫ ለመንግስት ለተባበሩት መንግስታት አመለከቱ። ከዚያ በኋላ ያለው ሁኔታ እንግዲህ ሀገራችን እንዴት ነፃነቷ ተመለሰ የሚለው ወደዚያ ታሪክ ይወስደናል።
አቡነ ሚካኤል አለፈ በክብር ሰማዕት ዘኢሉባቦር።
እስቲ የጋራ ጥያቄ ልጠይቃችሁ። እንግዲህ የጋራ ጥያቄ ማለት አሁን ኢሉባቦር ላይ መቱ ቆሎ ኮርማ የሚባል ተራራ ነበረ። እሱ ተራራ በጣም የሚያጓጓና ሁሉን በቃ የሚያሳይ ትልቅ ቦታ ነው። እንደ ደብረ ዳሞ እንደ ዝቋላ አቦ አይነት ቦታ ነው። ብፁዕነታቸው ከመጡ በኋላ በምን ተአምር ይሁን እንዴት ይሁን ሁሉ በህልማችን እንኳን የማናስበው ያ ቦታ ግን የኦርቶዶክስ የቤተ ክርስቲያን ሆኖ ጽዮን ታቦቷ ገብታበት ብዙ ተአምር ታይቷል። በብፁዕነታቸው ከመጡ በኋላ እስቲ ስለሱ ታሪክ ለተመልካቾቻችን መልእክቱን ተርኩልንና ከዛ ለዛች ቤተክርስቲያን ደግሞ ምንድነው የሚያስፈልገው የሚለው መልእክት እናስተላልፋለን። እስቲ ከማን ልጀምር? እሺ፣ ማሳረጊያም ይሰጣሉ ብፁዕነታቸው።
አዎ፣ ብፁዕነታቸው ኢሉባቦር ሀገረ ስብከት መጀመሪያ እንደመጡ እንደ አጋጣሚ ከሰዓት በኋላ እኔና ሊቀ ስዩማን አብረን ገብርኤልን ቤተክርስቲያን ሲጎበኙ ያችን ተራራ አይናቸውን ጣሉባት።
እሺ፣ እንደመጡ የሚገርም ነው።
እንደመጡ ከሰዓት በኋላ ገብርኤል ግቢ ውስጥ ነው፣ አልረሳትም እኔ። እዚያ ጋር አባታችን አለ። እንግዲህ ከሱ በፊት እኔና ሊቀ ስዩማን የሄድንበት ነገር አለ እና formation ነበረ እና እቺ ቦታ እኮ እንደው ለቤተ ክርስቲያን ሰውየው ፈቃደኛ ነው ብለን አሳየን። ኧረ ይሄማ እንደውም የመንፈስ ቅዱስ ስራ ነው አሉ። ከዚያ በኋላ በቃ በሀሳባቸውም በጸሎታቸውም ያንን ቦታ ታላቅ ቦታ ለማድረግ አቀዱ፣ አሰቡ። ከዚያ በኋላ ወደ ስራው ቶሎ ግቡ አሉ። ቶሎ ሰውየውን አምጡልኝ አሉ። መጣ። እሱም ደግሞ ጥሩ ክርስቲያን ነው እና እኔ ፈቃደኛ ነኝ፣ ታቦተ ማርያም ብትገባበት ደስ ይለኛል አለ። እሳቸውም አባታችን ፈቀዱ። ከዚያ በኋላ እንደምንም ብለው ወጥተው አዩ፣ ቦታውን ወደዱት። ከዚያ በኋላ ቤተክርስቲያን እንዲተከል
ቀድሞ በህልም አዩ ያለውስ?
ያ ከሱ በፊት ነው፣ ቀደም ብሎ ነው። አንድ ሴት ዝም ብላ መጣች። እንደው መንፈሳዊ ሕይወት አላት፣ እንደ መነኩሲትም ናት። ከሌላ ሀገር ነው የመጣት። ከየት እንደመጣ እንኳን አናውቅም። መጣ እዚያ ሚካኤል ላይ ገብታ አንዳንድ ነገሮችን ስትናገር ሄደች። ሰተት ብላ ወደዚያ ጋር ሄዳ እዛ ጋር እዚህ ጋር ቤተክርስቲያን ይተከላል
አናግሯት
እና አለች።
ልጆች ተከትሏት ወጥተዋል። ብዙ ልጆች ከነዚያ ከተከተሉት አንዱ ባለፈው እዚህ ኮሚቴ ካዋቀር ናቸው አንዱ እኔ ነበርኩ ከነዚያ ልጆች መካከል አለን።
ልጆቹ አብሮ ተከትለው ወጥተዋል።
ኮሚቴ እዚህ አዲስ አበባ ስናዋቅር እኔ እሷ እዚያ ቁጭ ብላ መሀላችን ተቀምጣ እንዲህ ደቅ ደቅ እያደረገች ይሄ ቦታ የእመቤታችን ቤተ ክርስቲያን ይተከልበታል ብላ ተናገረች። ያኔ ደን ነው ሌላ ነገር ነው እየተሰራበት የነበረ።
ማንም አያስብም ይሄን። እዚያን ጊዜ እንደው እንደ ቅዠት እንደው ዝም ብላ ነው የምታወራ ብለን ነው የተውነው እንጂ እዚያን ጊዜ ምንም እንትን አላለም። በኋላ ግን ተግባራዊ ሆነ እና ከዚያ በኋላ አሁን እንግዲህ መቃኞን ከሰውየው ጋር ተነጋገር። መቃኞ እየተሰራ እያለ ተቃውሞ ደግሞ መጣ። ሌሎች የሚቃወሙ ክፍሎች መጥተው ለመንግስት እንዴት ይሄ ቦታ እኮ ድሮ እንዲህ እንዲህ የሚደረግበት ቦታ ነው፣ ባህላዊ የሆነ አንዳንድ እንትኖች የሚፈጸምበት ነው፣ እንዴት ቤተ ክህነት ሲወስድ ዝም ትላላችሁ ተባለ። እኛ ለሚቀጥለው እሁድ ጽላቱን ለማግባት አባታችን አቅደዋል፣ ተዘጋጅተዋል፣ ሁሉ ነገር አልቋል። ታዲያ መካከሉ ላይ የመድኃኔዓለም ጸሎት ሐሙስ ዕለት የለም አዳም ሐሙስ ዕለት ትንሣኤ በኋላ መድኃኔዓለም እንትና ላይ ስለዋለ ሕማማት ላይ ስለዋለ አንድ ሐሙስ ዕለት እንዲከበር ተደርጎ በዓሉን ለማክበር ብፁዕ አባታችን እዚያ ገጠር መዳሉ መድኃኔዓለም አካባቢ ይሄዳሉ እሳቸው እና እዚያ እያለን ኧረ እንደዚህ እንደዚህ የመንግስት ባለስልጣኖች ወደ ቦታውን ቤቱ የተጀመረውን መቃኘው ሊያፈርሱ መጥተዋል የሚል information ወዲያው ጠዋቱን ደረሰ። ልጆች ደግሞ ይህን አስቀድመው አውቀው ዝግጅት አድርገው እየጠበቁ ነበር እና ቦታውንም መውጫ መንገዱንም እየመነጠሩ ገጀራ ይዘው እዚያ ጋር ሽር ጉድ እያሉ ሳለ እነዚያ መጡ ተባለ። ከዚያ በኋላ ብፁዕ አባታችን ወዲያው በመቅደስ ውስጥ ሆነው ለሊቀ ስዩማን፣ ሊቀ ስዩማን ቶሎ ሄደ ሁሉን ነገር አዘጋጅተ አስገባ። አሁን ከዚህ እንደመጣን እሱ እናስገባለን አሉ። ወዲያውኑ መኪና ይዞ ሊቀ ስዩማን ሄደ። ወዲያውኑ ገብቶ መጋረጃ ምናምን ተደርጎ እለቱኑ ታቦተ ሕጉ መጥቶ እዚያ በመኪና መጥቶ ገባ። ወዲያውኑ እነዚያ ሰዎች ሲመጡ
የመንግስት አካላት
መንግስት አካላት ይመጣሉ። ከመንግስት የተወከሉ ሰዎች ምንድን ነው እናንተ በማን ፈቃድ ነው? እንዴ እሱማ ይሄ እኮ ታቦቱ ገብቶበታል፣ ማንም ሰው ሊደፍረው አይችልም ከእንግዲህ እና በዚህ በዚህ መልክ ነው የተሰራው ተባለ። ኦ እነዚህ ሰዎች ከክርስቲያኖች ጋር ሊያጣሉናል እና ተመልሰው ሄዱ። ወጣቶችም ደግሞ አሰፍስፈው ይጠብቃሉ ገጀራ ይዘው እና ከዛ በኋላ ፈርተው ወደኋላ ተመለሱ። ሰውየው ደግሞ እንግዳ ነው፣ የቦታ አስተዳደሩ አዲስ ሰው ነው። ከዛ በኋላ አባታችን ወዲያውኑ ህዝበ ክርስቲያኑን ወዲያውኑ ጸበል ጸዲቅ ሳይቀምስ ከዚያ እንዳለ የዚህ የተዘራውን ጸበል ጸዲቅ ይዛችሁ ነው አሏቸው። በእግር እንግዲህ ቅርብ ናት መዳኑን ታውቃታለህ። ከዚያ ወዲያውኑ ወደዚያ ጋር ተመጣ። ወዲያውኑ በሆታ በእልልታ ታቦቱ ወጥቶ ተከበረ። ታቦቱ ገባ። ከዚያ በኋላ እኛን ተጠራን። እኔና ሊቀ ስዩማን ተጠራን።
ምክትል ስራ አስኪያጁ። እሺ።
አዎ፣ ምክትል ስራ አስኪያጁና ሊቀ ስዩማን ጋር አብረን ተጠርተን ሄድን። እዛ ጋር ከነበሩት ውስጥ ለቦታ አስተዳደርነት የመጣ ቦታው የቤተ ክርስቲያን ቦታ ይመስላል። እኔ እንደው በክርስቲያኖች ሊያስጠሉንና ሊያስገድሉኝ ነው ወደዛ ጋር ይላኩኛል አለን። እና እንግዲህ እናንተ ዝም ብላችሁ በርቱ አለን እና አጽናንተውን ተመለሰን። ታቦቱ ያው አሁን ዛሬ ግን ከነባሮቹ አብያተ ክርስቲያናት እንዳንዱ ሆኖ ምዕመናን ዘንድሮ ህዳር ጽዮንን በዓል በደመቀ ሁኔታ በታላቅ ስነስርዓት፣ ድሮ እንግዲህ ደብረ እንትን ማነው ጽዮን እዚያ መቱ ላይ ሁለት ቦታ ይከበር ነበር። እዚያችም ላይ ይከበራል፣ እዚህ ልደታ ላይ። አሁን ሁለቱ ደብር ተስማምተው አባታችን በሰጡ መመሪያ መሰረት አንዱ ላይ ብቻ ይከበር፣ እዚያ ላይ ደግሞ አስተርእዮ ይከበር ተብሎ ያቺ ብቸኛ ስትሆን ጥሩ የሆነ በዓል ተከበረ በቀደም እና አሁን እየታወቀ እየመጣ ነው። እንግዲህ ዞሮ ዞሮ ችግሩ አሁንም ቢሆን ያልተፈታው ችግር ከመሬቱ ጋር የተያዘ፣ ከማስፋፋቱ ጋር የተያዘ፣ ያ ቦታ ብፁዕ አባታችን ያቀዱት ታላቅ ታሪካዊ ቦታ ለማድረግ ሙዚየምም እዚያ ላይ የኢሉባቦር ጠቅላላ ማዕከል እንዲሆን የሚል አቋም አለ። ወደፊት እግዚአብሔር ከፈቀደ እንደውም መንበረ ጵጵስናው እዚያ ላይ ይሆናል፣ ገዢ ቦታ ነው የሚል እቅድ አላቸው። እንግዲህ የአባታችንን ጸሎት ረድቶ ለዚህ የሚተባበሩ ምዕመናን ካሉ አንደኛ ለመሬቱ ግዢ የሚያስፈልገው ገንዘብ ነው ችግሩ፣ የሄድንበት ነው።
ታቦቷን በትልቋ ለማስፋፋት
ከአሁን በፊትም አንድ ጊዜ በዚህ በማንቂያ ደወሉ በተደረገው እንቅስቃሴ በእውነቱ ግማሽ ሸክም ከላይ ወርዶልናል። በእውነቱ ለዚህ የተባበሩትም ለማንቂያ ደወሉ ታላቅ አባቶችና ለመምህራችንም በእውነቱ ክብር ምስጋና እንሰጣለን። ግን አሁን ያ የቦታው ጉዳይ አሁንም አላለቀም። ሌሎችም የያዙ የሌላ እምነት ተከታዮች አሉ። ያ የሙስሊም እቺ ታቦት እዚያ ጋር ከገባችሁ በኋላ፣ ይሄ እንግዳ እዚያ ቦታ ከገባች በኋላ እኔ እዚያ መድረስ እፈራለሁ። ቡና አለው ልጆች፣ አሁን ልጆችን ፈርቼ እንጂ እኔ እዚያ ቦታ አልደርስም።
ያየሁት ነገር አለ።
አዎ ያየሁት ነገር አለ ይላል ሰውየው ራሱ። እና ዛሬም ቢሆን ለቤተ ክርስቲያን በጎ ፈቃድ አለው። ግን በሌላ አንጻር በስውርና በግልጽ ቦታውን በዚህ ለሃይማኖት ተቋም በማድረጋችን አሁንም ያልተኙልን ወገኖች አሉ። ተሽቀዳድመን ካልያዝን አሁን እስካሁን ድረስ የእግዚአብሔር አጋዥነት አልተለየንም። የብፁዕ አባታችን ጸሎት እየሰራ ነው የሆነው ነው። ግን ቦታው ደግሞ ትሩፋት ያለበት ስለት ሰሚ ሆናለች ዛሬ በእውነቱ። እና ስለዚህ ያንን ቦታ ለማስቀረት አቅማችንን የሚያጠናክርልን በጎ አድራጊ አግኝቶ ቦታውን አንድ ጊዜ በቁጥጥር ስር ብናውል
በቁጥጥር አሁን ቦታውን እመቤታችንን ቦታ ለማስከበር ሌሎች ከመንጠቃቸው በፊት ምን ያህል ብር ያስፈልጋል? አሁን ያንን የተባለችው
እሱማ ብቻውን 1.5 ሚሊዮን ነው የጠየቀን።
እና መሬቱን ውሰዱ ለእመቤታችን አለ ያኛው ህልም ስላየው
ውሰዱ ይላል። ፈቃደኛ ገንዘብ ነው ያጣን እንጂ ይሄኛው በ1 ሚሊዮን ከምናምን በላይ ነው የተናገር። አሁን የሱ ወደ 400,000 ነው የሚቀርብን። የዚያኛው ደግሞ 1.5 ሚሊዮን ገደማ ነው የሚጠይቀው። እዚህ ደግሞ ፕሮቴስታንቶች ሌሎች ደግሞ ያዙላለ ትንንሽ ቤቶች፣ እነዚያ ሰበካ ጉባኤው ምንም ብሎ ደግሞ ትንሽ ትንሽ መሬት ወደዚህ ጋር እያስገቡ ነው። የሆነው ነው ግን አጠቃላይ ይዞታውን ለማስገብ ቢያንስ ቢያንስ ከ2.5 ሚሊዮን በላይ የሚጠይቅ ነው እና ያ ቢገኝ በአንድ ጊዜ ቦታውን ተቆጣጥረን ትልቅ ማዕከል ሙዚየምም ታሪካዊ ቅርስ ማከማቻም ይሆናል፣ ታሪካዊ ቦታ ይሆናል። የተለያዩ ግንባታዎች ይካሄዱበታል።
አቡነ ሚካኤል አለፈ በክብር ሰማዕት ዘኢሉባቦር።
እንግዲህ ይህን መልእክት የምትከታተሉ ሁሉ ሰምታችኋል። የእመቤታችን ታምረኛዋ የጽዮን ማርያም በኢሉባቦር ሀገረ ስብከት በመቱ ከተማ በቆሎ ኮርማ ተራራ ላይ ያለች ቤተክርስቲያን ናትና አቅማቸው እዛ አካባቢ ያሉት ነዋሪዎች ደካማ ስለሆነ ያቺ ታቦቷ እዛ ገባች በኋላ በህልም እንቅልፍ እያጡ ይሄን መሬታችንን ውሰዱ ለማርያም እያሉ ነው። ሌሎች ቤተ እምነቶች ደግሞ ከጎን ወስደው መስጊዱን ፕሮቴስታንት church ን በመስራት ከእመቤታችንን ቦታ ለመዳፈር ጥረት እያደረጉ ነው። ስለዚህ እኛ ደግሞ ምን እናደርጋለን ነው የብፁዕ አባታችን ጸሎት። በየክርስትና ስማችሁ ለምሳሌ መመዝገብ ብንጀምር ወይም ደግሞ እኔ ከቤተሰቤ፣ እኔ ከባለቤቴ፣ እኔ ከባሌ ከሚስቴ ጋር ሆነን በአንድነት እቺን በስማችን ቦታዋን ገዝተን ክርስትና ስማችን እዛ ለዘላለም እንዲቀመጥ አርገን በረከትን እንውረስ የምትሉ ቀጥታ መታችሁ አናግሩን። ወደ ብፁዕ አባታችን እናገናኛችኋለን። ወይ ደግሞ ሁላችንም በዓለም ያለን በሙሉ ለዚህ የሆነ ነገር ብናደርግና ብናዋጣ እስከ 2.5 ሚሊዮን ድረስ ያለውን አዋተን ያቺ ቦታ ብትሰራ የልጅ ልጆች የሚማሩበት የአብነት ትምህርት ቤት፣ ሙዚየም፣ መንበረ ጵጵስና አባቶች ለጸሎት የሚያርፉበት ቦታ ይሆናልና እስቲ የእመቤታችን ወዳጆች የሆናችሁ እግዚአብሔር በብዙ የባረካችሁ አንድ ሰው በመላው ዓለም አይጠፋም። ብቻዬን የምችለዋለሁ ሰርቼ ቤተክርስቲያንን ጭምር አስረክባለሁ ለብፁዕ አባታችን የሚል ሰው አይጠፋም። ይሄን መልእክት ሰምቶና ብፁዕ አባታችን በዚህ ላይ ጥሪ ያለ መልእክት ይኖራቸዋል። ለበረከት እኔ ነኝ በሉ፣ ለበረከት ተሽቀዳደሙና ተረባርበን ሌሎች የእመቤታችንን የተዋህዶ ርስት ሳይወስዱ እኛ እንውሰድ። እቴጌ መነን ሰበታ ቤተ ደናግል የሴቶች ገዳም ጌቴ ሰማኒ መኖሪያቸው ነበር። መኖሪያዬን ሳልሞት ለቤተ ክርስቲያን ብለው ተናዘው ፈርመው ሰጥተው ነው። ዛሬ ጌቴ ሰማኒ ሰበታ ቤተ ደናግል የሴቶች ይህን የመሰለ የልማት ቦታ፣ ይህን የመሰለ የበረከት፣ ይህን የመሰለ እጅግ ምድራዊ ገነት መስሎ ሲያለሙ የምታዩት፣ ሲጸልዩ ሲዘምሩ የምታዩት አባቶቻችን በሰጡት ነው። እነሱ አለፉ፣ በሰማይ ቤት አከማቹ። ስለዚህ በምድር ከማከማቸት በሰማይ ይሻላልና እስቲ ኑና እኔ ነኝ የምትሉ በሙሉ የአቅማችን አድርገን አሰባስበን የብፁዕ አባታችንን ህልም እውን አድርገን በክርስትና ስማችን ደግሞ ብፁዕ አባታችን ለጸሎት መንበሯ ፊት በሚንበረከኩበት ሁልጊዜ ከእንባ ጋር ከዕጣኑ ጢስ ጋር የክርስትና ስማችሁን ቤተሰባችሁን በሙሉ በጸሎት ያስባሉ። ከብዙ ነገር ትጠበቃላችሁ፣ ትባረኩበታላችሁ። አንድ ሰው ሁለት ሰው ከመላው ዓለም እኔ ነኝ ብሎ ይምጣና ታሪክ ይስራ። ይቻላል፣ እንችላለን። ደግሞ እንግዲህ ፈጽመናል መርሃ ግብራችን። ብፁዕ አባታችን በዚህ ላይ የሚያስተላልፉት ካለ ወደ ፍጻሜ እንሄዳለን። ክቡር ሊቀ ትጉሃን ብርሃኑ መንገሻ በሕይወታቸው በቤተ ክርስቲያን ያሳለፉትን አጠቃላይ ነገር ከሳቸው እንድንማር ተንቀሳቃሽ library የሚባል ነገር አለ። ቅርስ ናቸው እንዲህ ያሉ አባቶችና እስካሁን በቤተ ክርስቲያን ውስጥ እድሜ ያገኙት በልጅ በትዳር የልጅ ልጅ አይተው ሁሉ የተባረኩት እግዚአብሔርን ሙሉ ነገራቸውን ሰጥተው ስላገለገሉ ነውና እንደ ክቡር ሊቀ ትጉሃን ብርሃኑ መንገሻ ያሉ ሰዎችን ታሪክ ሆነው ታሪክን የሚያወርሱ በተዋህዶ እምነታቸው መጀመር ብቻ ሳይሆን እስከ ፍጻሜ ድረስ ከልጅነት እስከ እውቀት ተጉዘው ተዋህዶን ከበረቷ ሳይወጡ ቤተክርስቲያንን ደከመኝ ሰለቸኝ ሳይሉ ያገለገሉ የአባቶች ሕይወት በረከታቸው ይደርብን። አሁን ዶክተር ብፁዕ አቡነ ሚካኤል እሳቸው የሚሉንን መልእክት መዝጊያ አድርገን እንሰማለን። እንዳጠቃላይ እስቲ ብፁዕ አባታችን።
እንግዲህ ስለ ደብረ ጽዮን በጥቂቱ ገለጻ አድርገዋል። እኔ በዚህ እደሰታለሁ። እዚያ ቦታ ላይ በሰው ሰራሽ ሰው አስቦ በሚያደርገው ሳይሆን እመቤታችን እሷ ራሷ የፈቀደችው ስለነበረ እኛንም አነሳሳን እንጂ ቦታ ለመሻማት የቦታን ትልቅነት ከፍታ በማየት ያደረግነው አይደለም። ከዚያ በፊት በነበረ ከ15 ዓመት አስቀድሞ በትንቢትም የተነገረ በመሆኑ ይሄ እንደ ምሳሌ ሆኖ ምስክርም ሆኖ የቀረበ ስለሆነ እመቤታችን እሷ ራሷ ፈቅዳለች። እኔም ራሴ ደስተኛ ነኝ። ከሆነም ጊዜ ጀምሮ ሌላውን አድባራትና ያን ቦታ ስናመዛዝን እዚያ ላይ ያለው በረከት ልዩ ነው። እዚያ የሄደ ሁሉ ሳይበላ ሳይጠጣ አይመለስም። ያቀረቡት ሁሉ በረከቱ እንደ ልዩ ነው ነው የሚሉት። በሌላው ለክብረ በዓል ብቻ ነው ዝግጅት የሚያደርጉ። ያ ግን እሁድ እሁድ በየሳምንቱ ለቅዳሴ ለአስቀዳሽ በሙሉ እዚያ ሳይቀምስ አይሄድም። ይሄም ራሱ ደግሞ አንድ ምስክር ነው። ቦታው እይታውም ሲያዩት ክብደቱ አንድ ምስክር ነው። እስመ ስምዐ ጸር እሙን ውእቱ የሚልም አለ። ከእምነቱ በአፋ ያሉትም ደግሞ ሲመሰክሩ በእውነት የዚያ የቦታ ባለቤት ነው። ቦታውን ዞረን እያየን እሱም ባለቦታ ነውና ከሱ ላይ እንዴት አድርገን እንደምንገዛ ብለው ኮሚቴዎቹ ይዘውኝ ወጥተው እስቲ እናነጋግረዋለን ብለን ጠራ ነው። እዚያች አናቷ ላይ እኔ በፊት ከብቶቼንም አምጥቼ እዚህ ላይ እንደ ልብ ተሰማርቼ ስውልበት የነበረ አሁን እናንተን አይቼ ነው እዚህ መሬት የረገጥኩ። ዳርዳሩን ነው የሚሄደው። ቡናዬንም እንኳን በጫፍ ነው ወደዚያ እየለቀምኩ የነበረ። አናቱ ላይ ረግጬ አላውቅም። ያየሁት ነገር ስለነበረ ይህን ቦታ ፈራዋለሁ። እናንተ አንችልም ካላላችሁኝ በቀር እኔ በቦታዬ ላይ የመጣውን እንግዳ የአምላክ እንግዳ አከብራለሁ። ለእናንተ ነው የሚሸጥ። አንችልም ብላችሁ ካላሰናበታችሁኝ በቀር ለማንም አንሸጥም። እግዚአብሔር ላመንክባት ለዚች መቼም ሁሉም እምነት ብሎ ያዘው አንዱን ለመንቀፍ አይደለም። እግዚአብሔር እንደወደደ ያድርግለት ብዬ በእውነት ያኔውኑ ተናግሬያለሁ። እግዚአብሔር ያለበትን እሱ ይምረጥ፣ እሱ ላንተ መርጦ ወደ ራሱ ይውሰድህ፣ የራሱ ያድርግህ ብዬዋለሁ። ይህ ሃይማኖቴ ነው ብለህ ቢያስከው ሃይማኖት የራሴ ነው ብለሃልና ያንተን ሃይማኖት መንቀፌ አይደለም፣ እግዚአብሔር የራሱ ያድርግ አልኩት። በጣም ደስ ብሎኝ እጹብ ድንቅ ነው የተናገረው። ይህ ሁሉ ምስክር ነው። ስለዚያ ቦታ እኔ ስለ ኢሉባቦር በፊትም ታላቅ ሀገር ናት ብያለሁ። የትም ቦታ በአንድ ስልጣን ላይ ይህን ያህል የተቀመጠ ስራ አስኪያጅ የለም። የትም ቦታ የተሰማም የለም። የዚያች ቦታ ታላቅነት አሁን ባለፈው ሲኖዶስ ከተቋቋመ 40 ዓመቱ ነው የተባለ። ስራ አስኪያጅ ሆኖ የ40 ዓመቱን በየዓመቱ መጥቶ ያከበረ ማን ነው ስራ አስኪያጅ ተብሎ እሳቸው ተገኙ። ይህኔንም አስከብሮኛል። ታላቅ ሀገር ነው ያ ሀገር።
በጣም ደስ የሚያሰኝ ነው።
ሲኖዶስ ከተጀመረ 40 ዓመት ነው።
40 ዓመት
ስብሰባውን በኢትዮጵያ። ስለዚህ በ40 ዓመቱ ውስጥ ሳያቋርጥ
የ40 ዓመቱ ሳያቋርጡ የተገኙ
በእውነት ይሄ ትልቅ ነገር ነው፣ ትልቅ ክብር ነው፣ ታሪካዊም ነው።
ኢሉባቡር ተሸለመ። እሳቸው ተሸለሙ ሳይሆን ኢሉባቡር ነው የተሸለመ። እኛ ከኔ ጀምሮ ሁላችንም ተሸለምን። እኔም ታድያለሁ፣ እድለኛ ነኝ። ኢሉባቡር ትልቅ አገር ነው። ሀገሩ ራሱን እየመሰከረ ሳለ እንግዲህ ጊዜውን ይጠብቅ። ጊዜ ነው ሁሉም የሚነሳበት ጊዜ ይኖረዋል። ምናልባት እንግዲህ እኛ ሁላችንም በትውልዱ ያለን በዘመኑ ያለን ልጆች እድለኛ ከሆን ከታደን እሱ ካደለን ልናነሳት እንችላለን ይህችን ሀገረ ስብከት።
አቡነ ሚካኤል አለፈ በክብር ሰማዕት ዘኢሉባቦር።
እንግዲህ ተመልካቾቻችን የምትከታተሉት ከዶክተር ብፁዕ አቡነ ሚካኤል የኢሉባቦር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም ከእንግዲህ 48 ዓመት በላይ በስራ አስኪያጅነት ቤተክርስቲያንን አገልግለው በቤተ ክህነት በቤተ ክርስቲያናችን 40 ዓመት ሙሉ በሚደረገው የሲኖዶስ ስብሰባ በየዓመቱ ሳይቀሩ በየዓመቱ 40 ዓመት ሙሉ በመምጣት የተሸለሙ የኢሉባቦርን ስም የዛችን ገጠር ቤተክርስቲያንን ስም በመላው ዓለም ያስጠሩ የቤተክርስቲያን ታላቅ ባለውለታ ናቸው። መርሃ ግብራችንን ጨርሰናል። የእኒህ አባቶች በረከት ይደርብን። ከብፁዕ አባታችን ጋር ሆናችሁ ጥሪያቸውን ሰምታችሁ አሁን ለተባለችው ደብረ ጽዮን ማርያምም የሚደረገውን ሁሉ ለማድረግ እንግዲህ ትችላላችሁ። በሩ የሀገረ ስብከቱ ክፍት ነው። ወደፊት ደግሞ እንግዲህ አንድ ለደብረ ጽዮን ብቻ ወይ የ GoFundMe account ከፍተን ቀጥታ በዛ ውስጥ ሁሉም የአቅሙን የሚያደርግበት እናደርጋለን። ሲሆን ሲሆን አንድ ሁለት ሶስት ሰዎች እግዚአብሔር በብዙ ነገር የጎበኛቸው ሄደው የእመቤታችንን ቦታ ያስከብራሉ። አይታችኋል፣ ሰምታችኋል። ሰውየው የኛ እምነት ተከታይ አይደለም፣ ግን ያቺ ከብቶቹን፣ ላሞቹን፣ በጎቹን እንኳን ሲያሰማራ የተራራዋ ጫፍ ላይ ግን ሄዶ ያቺ ቦታ ላይ ይፈራል፣ አይጠጋም። ብፁዕነታቸው ሲሄዱ ግን እናንተን አይቼ ተጠጋው፣ እኔ ግን ያየሁት ነገር ስላለ በህልም በራእይ ይሄን ቦታ መድፈር አልፈልግም ነበረ። ዛሬ እናንተን አምኜ ረገጥኩ ቦታውን አለ። ታሪካዊ የእመቤታችን ቦታ ነው። እንግዲህ እግዚአብሔር ስሙ እንዲጠራ እመቤታችን እዛ ቦታ ላይ ጽዮን እንድትነግስ ፈቃዱ ነበረ። ቀድሞ የተነገረ ትንቢት ነበረና ያ ቦታ በብፁዕ አባታችን ጊዜ ተፈጽሟል። ስለዚህ የዚህ በረከት የሚደርሰው ሰው ያ ሰው ምንድን ነው ያለው? የእኛ እምነት ተከታይ ባይሆንም እኔ እናንተ አልፈልግም ብትፈራውም የራስ ጉዳይ ካላላችሁ በቀር ለማንም አልሰጥም፣ የእናንተ ነው ቦታው፣ እናንተ የሚገባውን ነገር አድርጋችሁ ውሰዱ ነው ያለው። እና ብዙ እስከ 10 ሚሊዮን 20 ሚሊዮን ሌሎች እንስጥህ እያሉት እሱ ግን ከብፁዕ አባታችን 2.5 ሚሊዮን እንኳን ማትሞላ ትንሽ ሳንቲም እንደው ትበቃኛለች ለስሙ ብሎ እንጂ ሳንቲም ቢሆን ኖሮ ቃሉን ባያከብር ኖሮ ለሌላ ያደርገው ነበር። የብፁዕ አባታችን መስቀል የቦታው ቃል ኪዳን የእሳቸው ፍቅር ነው የያዘው። ስለዚህ የዚችን ቦታ በእውነት ልክ አክሱም ጽዮንን ልክ ግሼን ማርያምን የምትመስል ክብ ቤተክርስቲያን እዛ ተራራ ላይ ሆና መነኮሳት አባቶች በዙሪያው እዛ ውስጥ ከትመው የአብነት ትምህርት ቤቱ ሙዚየሙ ተደርጎ መንበረ ጵጵስና አባቶች የሚጸልዩበት እንዲሆን ሁላችሁም ያችን ቦታ አስቡ። ጨርሰናል። ሊቀ ትጉሃን 30 ሰከንድ ስለ ማንቂያው ደወል አጭር አጠገቡ ሆኖ ሰው በምን መርዳት እንዳለበት ለዓለም ሕዝብ መልእክት ያስተላልፉልን። ማንቂያ ደወልን በጸሎትም በገንዘብም በእውቀትም ይህን የመሰለ ስቱዲዮ ሰርቶ ትውልዱን እያስተማረ ገጠር ቤተክርስቲያናትን እየረዳ ነው ያለው። አሁን ደግሞ ጉዞ ዘመቻ ያደርጋል በጦርነቱ ለተጎዱት ወገኖች። ስለዚህ በዚህ ላይ ለሕዝበ ክርስቲያን ለሚሰሙት በማንቂያ ደወል ጎን እንዲቆሙ መልእክትን።
ይሄ ዓለም አቀፍ የማንቂያ ደወል ብዙ ትልቅ ዓላማ ይዞ በዓለም ላይ እየተንቀሳቀሰ ያለ፣ ድምፁም በአራቱ ማዕዘን እየተሰማ ያለ ታላቅ ተቋም ነው። ይሄ እስካሁን ድረስ ቃለ እግዚአብሔር ለተጠማ፣ ቃለ እግዚአብሔር ለተራበ ሕዝብ እርካታን እየሰጠ ያለ፣ በተለይም ይህ በአሁኑ ወቅት ሀገራችን ሰላምን አጥታ ሰው ከፍቅር ይልቅ ጥላቻን ይዞ እርስ በርስ በሚናከስበት ጊዜ የእግዚአብሔር ቃል እጅግ ወሳኝ የሆነበት ወቅት ነው። ዛሬ ከሁሉ የቤተ ክርስቲያን ድምፅ መሰማት ያለበት ጊዜ ነው። የንስሐ ዘመን ነው በእውነቱ ያለንበት ነው። ብፁዕ አባታችን በእውነቱ ቅድም ሳላነሳ ያለፍኩት ነገር ቢኖር አሁን ይህን የልማቱን ስራ ብቻ ሳይሆን አሁን በሀገራችን ላይ ያጋጠመውን ትልቁን ችግር የሀገራችንን የሕዝባችንን የሰላም እጦት እያሳሰባቸው እኛ በኢሉባቦር ሀገረ ስብከት፣ ኢሉባቦር አሁን ሰላም ናት። ከሁሉ ሀገረ ስብከት ኢሉባቦር ሰላም ናት ለማለት እንችላለን። ነገር ግን ሰላም ላጡት ወገኖቻችን ግን እኛ ሌት ተቀን ብፁዕ አባታችን መሪነት በሁሉም የኢሉባቦር አብያተ ክርስቲያናት ታውጆ ከቅዱስ ሲኖዶስም መነሻ ሆኖ በአጠቃላይ ብፁዕ አባታችን አመራር ሰጪነት በምህላ ላይ ነው የከረምነው። ትልቅ የምህላ ስርዓት መላ ምዕመናንን በአንድ ቦታ አሰባስቦ በብፁዕ አባታችን ስዕለ ማርያም አድርገው በጠቅላላ ትልቅ ጸሎት ሲያደርጉ የቆዩ ነው። ያም መልስ እያገኘን ነው ከእግዚአብሔር። አሁን ዛሬ ትንሽ የምንሰማው ለጆሯችን የሚቀፉ ነገሮች ሁሉ ትንሽ ሰላም ያገኘበት፣ አንዳንድ ቦታ ላይ ያው ብፁዓን አባቶቻችን የሚያስተጋቡትን ቃል እየሰማን የምስራች እየሰማንን እና አሁን ያለንበት ጊዜ ለሰላም ትኩረት ቅድሚያ የምንሰጥበት ጊዜ ነው። ይሄም ሲሆን ታዲያ ይሄ ሰላም ደግሞ መሰረቱ ቀደም ሲል የነበረው ደግሞ እንደገና የሀገራችን እድገት እርምጃው በሁሉም በመንፈሳዊም በስጋዊም እንቅስቃሴው መቆም የለበትም። የበለጠ በዚህ በፈተና ጊዜ ፈተናውን ተቋቁመን ትልቅ ታሪካዊ ስራ እየሰራን ልናልፍ የሚገባን ጊዜ ነው እና ህይወት በተለያየ አጋጣሚ ህይወት ያልፋል፣ እኛ እናልፋለን። ግን ዛሬ እየተሰራ ያለው ስራ ግን ህያው ነው። ለዘላለም ለትውልድ የሚተላለፍ ስራ ሰርተን መሄዱ ጥሩ ነው። በተለይ በዚህ በማንቂያ ደወሉ አማካይነት በዚህ በማንቂያ ደወል ማህበር ታላላቅ ምሁራን እያስተላለፉ ያሉ በሳምንቱም በየመድረኩም በየዓለም አቀፍ ሆኖ እየተንቀሳቀሱ ባሉበት ሁሉ የእግዚአብሔርን መንግስት ለማስፋፋት ህዝባችን በምግባር በሃይማኖት፣ አሁን እኮ የምግባርና የሃይማኖት መላላት ነው ይሄን ሁሉ ችግር የፈጠረብን። ስለዚህ ህዝባችን በሃይማኖት ጸንቶ በምግባር አብቦ እንዲገኝ የማንቂያ ደወል በአሁኑ ወቅታዊ የሆነ የንስሐ ጥሪ ስለሆነ ሁላችንም ለዚህ ተቋም መጠናከር የየበኩላችንን አስተዋጽኦ እንድናደርግ በእግዚአብሔር ስም እንጠይቃለን። ማንቂያ ደወሉ በኢሉባቦር ላይ በብፁዕ አባታችን የበላይ ጠባቂነት ምስረታው ተመስርቶ መንቀሳቀስ ከጀመረ ወዲህ በኢሉባቦር ሀገረ ስብከት ልማቱ ፕሮጀክቶቹ እየተፋጠኑ ያሉበት ጊዜ ነው። በዚህም በእውነቱ ከ5 ሚሊዮን በላይ በእናንተው አሁን ይሄ መልእክት እየተላለፈላችሁ የዓለም በውጭም በሀገር ውስጥም ያላችሁ የቤተ ክርስቲያን ፍቅር ያላችሁ ምዕመናን ሁሉ ያደረጋችሁት አስተዋጽኦ መሬት ጠብ ሳይል በብፁዕ አባታችን አንቀሳቃሽነት እየተሰራ ነው። ይሄም የማንቂያ ደወሉ ትልቁ የስራ ፍሬ ነው እና ያንን ጠረፉን አካባቢ አጠናክረን ቤተ ክርስቲያናችንንም ሕዝባችንንም ለመጠበቅ የእግዚአብሔር ምሕረትና ቸርነቱ ወደ ኢትዮጵያ የኢትዮጵያ አንድነትና ህብረት ተጠናክሮ የበለጠ በመንፈሳዊም በስጋዊም እንቅስቃሴያችን ተጠናክሮ የኢትዮጵያ ታላቅነት በዓለም ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን የበላይነት በዓለም ላይ እንዲገን ቅዱስ ፈቃዱ ይሁንልን እላለሁ። በእውነቱ
ተመልካዮቻችን ፈጽመናል። የአባቶቻችን በረከት ከሁላችን ጋር ይሁን። እግዚአብሔር ይስጥልን።